አርቲስቶች አዎ፣ ፍጹም የልጁ በአባት በኩል የተጻፈው ስም የእናቱ ነው።
ፍጹም።
እሱ የሶስተኛውን ስም ነው የወሰደው። በግልጽ ነው የተናገረው ለኢትዮጵያ ሕዝብ። እሷ ነች የለፋችው ልጁን፣ ያረገዘችው 9 ወር እሷ ነች። የአባትነት ድርሻውን መውሰድ ያለባት እሷ ነች ብሎ የልጁ የአባት ስም የእናቱ ስም ተጽፎ የመጨረሻው ስም ነው የተጻፈው። አንዳንድ ጠንካሮችና ጎበዞች tradition ኑን፣ ይሄ ባህሉን ምንም የማይቀበሉ እንደዚህ ሊያስቀምጡ ይችላሉ። ነገር ግን እንዳላችሁ፣ ቅድም እንደተናገራችሁ የ tradition ጉዳይ ነው። ግን ወንድ ልጅ ሴት ልጅ ማርገዟ ያ የተፈጥሮ ጉዳይ ነው። ከዛ በኋላ ያለው ግን በ tradition የሚወራረስ ነው። አላያችሁ ይሆናል እንጂ አፍሪካ ሀገር ውስጥ I think Pygmy መሰሉኝ እነዚህ ቡሽ የሚባሉት ሰዎች በሙሉ ልጆቻቸው በእናታቸው ስም ነው የሚጠሩት። አባትየው warrior ስለሆነ ሚስቱን ይገናኛል። ስታረግዝ ተመልሶ ጫካ ውስጥ ነው የሚሄደው። ግን ልጇን ስትወልድ ልጆቹ በጋራ ስለሚያድጉ የሁሉም የልጆች በአባት በኩል ስም የሚጻፈው የሴትየዋ ነው። ይሄ የ tradition ጉዳይ ነው እና በቃ በዚህ ነው የምጨርሰው። I think appreciate እኔም በአብርሽ ነው የምስማማው። ያኛው ልጅ ሴቶች አይታመኑም ምን የሚለው ከዛ ውጭ ባለው ነገሮች ስንነጋገር ነው። ይሄ የእምነት የመካካድ ጉዳይ አሁን ከልጅቷ ካስቀመጠችው ሀሳብ በፍጹም አይገናኝም እና ይህንን ነው የምለው። አመሰግናለሁ።
Okay፣ እናመሰግናለን ከልብ ለሰጠን አስተያየት። መቅዲ፣ አዲስ ገብተሻል፣ ሀሳብ አለሽ?
እኔ እኮ ገብተው mute የሚያደርጉት ነገር ነው። ሴና የሚጨምር ያለሽ መቅዲ ገብታችሁ እንትን ሲልኩ በቃ ወይ እናንተ አትሳቡ። መቅዲ ለምን ገብታችሁ ቁጭ ትላላችሁ? ለምን ገብታችሁ እኔ ያላቅም ለምን ሀሳብ አልሰጣችሁ? ጉድ እኮ ነው። እና እስቲ
የተለየ ሀሳብ ከሌላችሁ ሌሎቻችሁ mute ያደረጋችሁት አስባችሁ እስክትናገሩ ወንድማችን ብሩክ አሁን በተባለው ላይ ምን ትላለህ? ያው የአብዛኛው ድምፅ እያየኸው ነው ወዴት እየሄደ እንዳለ እና አንተ ለምሳሌ እኔ ካልኩት ወይ አብርሽ ካለው ወይ ወንድማችን ከሰጠው አስተያየት አንተ ምን ትላለህ? Normally ቅድም ከደቂቃዎች ደቂቃዎች ሀሳብ መለዋወጥ ይኖራል እና የህዝቡን ድምፅ ስትሰማ yes, that's right ማለት ቻልክ ወይስ አሁንም እዛው አቋምህ ላይ ነህ?
Yes, right ያለው ነገር እኮ አይደለም። እኔ አሁን እንዴት መሰለሽ፣ ለምሳሌ እናት አትደክምም ምናምን ምናምን ብዬ እኮ ተቃራኒ አልሆንኩም። እኔ መጀመሪያም ተናግሬያለሁ። እኔ እናት አትደክምም፣ እናት እንደዚህ አታደርግም፣ እናት እንደዚህ አታደርግም ሳይሆን ያልኩት እኔ ይኸውልሽ፣ ለምሳሌ አሁን ወንድ ልጅ ምንም ጥቅም የለውም እያላችሁ ነው። በነገራችሁ እንደዛ ነገር ነው የሚሆነው። ለምሳሌ እኔ የሆነ ልጅ ቢኖረኝ ያ ልጅ በእኔ ስም ካልተጠራ እኔ ያለው value የት ጋር ነው? አሁን እኔ ያለውን ይዛ ልጅ ህይወት ውስጥ ምኑ ጋር ነው የምኖረው? እኔ እስኪ ንገሪኝ፣ የት ጋር ነው የምኖረው?
Brother አንተ ማቋረጥ እንዳይሆንብኝ አንድ ጥያቄ ብቻ የመጣልኝ ልጠይቅህና አንተ ትመልስልኛለህ። አሁን ለምሳሌ ወንድማችን አሁን የወረደው ልጅ ሀሳብ ሲሰጥ ምን አለ? ፍጹም በፈቃደኝነት ለሚስቱ ይገባሻል ለልጅ ስም መስጠትሽ ባህሉ አስገድዶት ሳይሆን ወይ ደግሞ ህዝቡ የሆነ ነገር ብሎ ሳይሆን እሱና እሱ ብቻ አውርተው ለሚስቱ ምን አላት? አንቺ የአባትነትን ቦታ መያዝ ይገባሻል፣ ድካምሽ የላቀ ነው ብሎ የልጁ ስም በእናትየው እንዲጠራ አደረገ። ይሄ የግል ምርጫው ስለሆነ ያን አደረገ እና ወንድማችን ሲነግረኝ እኔ እንደውም wow ብዬ comment ሰጠው። ለምን? ንግግሩ በጣም ቦታ ስለሰጠሁት ወይ ስላከበርኩት። አንተ ይህንን ሀሳብ የፍጹምን ያደረገው ነገር እንደ ሞኝነት ነው የምትወስደው? ታዲያ አባትነቱ ምኑ ላይ ነው ከሚለው ነው የምትወስደው ወይስ እኔ wow ብዬ ደስ እንዳለኝ yes, he's right በሚለው ነው የምትወስደው? እስቲ ንገረኝ።
እኔ አልስማማም። ለምን እሱ ባለው ይታየው የሺ ደስ ይላል። እኔ አሁን እሱ ግን በጣም ነው የምወደው። ታውቁታላችሁ፣ ዘፋኝ ነው ማሬ ማሬ ማለት ነው። እሱ ባለው ይታየው የሺ ነው የሚባለው፣ ወይም ደግሞ አሁን እንደ ዳዊት አለማየሁ ሆራ ማለት ነው። እንደዚህ እስማማለሁ እንጂ ዳዊት አሁን ለምሳሌ እሱ ባለው የሺ እኔ እንደዚህ አይነት እኔ አላውቅም። እኔ አሁን እንደዛ አላደርግም። አሁን ለምሳሌ እኔ ነግሬያቸዋለሁ። ይሄ አሁን ጥላቻ ኖሮኝ አይደለም። እግዚአብሔር እኔ ሁሉንም ሴቶች እኔ በጣም አከብራለሁ፣ በጣም እወዳለሁ። የተለየ አይነት ለሴት ጥላቻ የለኝም። ነገር ግን እኔ በልክ ይመቸኛል። በልክ ለምሳሌ አሁን እኔ በእናቴ ነው የምምለው፣ የምጠራው በአባቴ ነው። ገብቶሻል? እኔ በጣም እናቴን በጣም ስለምወዳት ቅድም እንደውም እያወራኋት ነበር ለማሚ፣ በጣም ነው የምወዳት፣ በጣም ነው የማከብራት፣ የምምል በእናቴ ነው ምናምን። ከዛ ግን አሁን ለምሳሌ እኔ አሁን ፊልሞች ጋር ራሴ ፊልሞች ጋር እንትን ስል አሁን ብሩክ አብርሃም የጎንቻው ነው የሚባለው ስጽፈው፣ ግን አሁን ለምሳሌ ብሩክ አብርሃም መልካም ምናምን ነገር ቢባል peace ነው፣ ችግር የለብኝም። እንደዛ ልክ እንደሱ አሁን እሱ ባለ ታይም የሺ ደራሲ ከሆነ እሷ ደራሲ ብሎ የሚጽፈው፣ የሙዚቃ ዜማ ሰርቶ ከሆነ እሱ ባለ ዜማ እሱ ባለ የሺ ምናምን ብሎ የሚጽፈው እንደዚህ ቢሆን እስማማለሁ እንጂ ልክም አይደለም። እኔ አልስማ፣ ይሄ ሃይማኖታዊ ነገር አይደለም።
አይ፣ እዚህ ቦታ ሃይማኖት አታስገቡ።
Okay፣ አይ ሃይማኖቱን አይደለም። ብሩኬ ግን አንድ ነገር ልጠይቅህ እስኪ፣ እንደው ለውይይት ከሆነ አይቀር ማለት ነው፣ እየተወያየን ከሆነ አይቀር በአንተ ስም ልጅህ በአንተ ስም የመጠራቱ ነው ዋስትና ሊሆን የሚችለው ብለህ ታስባለህ?
እሱማ እኮ ዋስትናማ እኮ የለም። ለዛ እኮ ነው ቅድምም እኮ እኔና እናንተ የተጣላንበት ሀሳብ አባትነት እምነት ነው ያልኩ ለዛ ነው። ማለት ቢያንስ ይሄ እንዴት መሰለህ ምንም value አሁን ለምሳሌ የቱ ጋ ነው አንተ ያለው
የመጣው
ወንድሜ የቱ ጋ አሁን ለምሳሌ ይኸውልሽ አሁን አንቺ ይሁን እሺ በቃ አመንኩላችሁ። ለምሳሌ ፍሽክታ በእናትሽ ተጠራሽ አይደለም? ገብቶሻል? አሁን አይናው ወልዳለች፣ አጥብታለች፣ ደክማለች፣ በጣም ተጎድታለች፣ ተሰቃይታለች፣ 9 ወር ተሸክማሻለች ምናምን ምናምን ምናምን። እኔ እስማማለሁኝ እኮ ግን የት ጋ ነው ጥቅሙ? ማለት አሁን ጥቅሙ ሳይሆን አባትሽ ያለበትን ቦታ ነገር እስኪ የት ጋ ነው አባትሽ ያለው? የት ጋ ነው የእሱ ቦታ? እስኪ የሆነ ቦታ
ይኸውልህ brother፣ እኔ ላስረዳህ። Okay፣ የገባኝን ማለት ነው። አውቄ አይደለም።
መጣሁ፣ አንዴ ስራ ታዝዤ ነው። እሺ።
ወይ ደግሞ አይምሮ ለመመለስ የተዘጋጀውን ልመልስልህ ለአንተ። አባቴ ለእኔ እናት ልክ እናቴ ነፍሰ ጡርነቷ ታውቆ አምኖ "Yes, I am the father" ብሎ ያመነ ሰዓት ላይ እምነቱን ተከትሎ መጥቷል። ከዛ በኋላ ጽንሱ ማደጉ ምጡ መምጣቱ ምናምን የእናት ድርሻ ነው። ምክንያቱም በእናት ማህፀን ወይ በእናት ሆድ ውስጥ ስላለ። Okay፣ ተስማማን በዚህ። ግን አንተ እንዳልከው አባትነት እምነት ነው። Okay፣ እምነት የአይምሮ ጉዳይ ነው። ያ እንዳለ ሆኖ ከአይምሮ ውጪ ስም ካላገኘ ምን ጥቅም አለው ካልክ it means ስም ስለሚሰጠው ነው ማለት ነው ልጁን የሚያሳድገው። አለቀ። ለሚያገኘው ስም ብቻ ነው ማለት ነው ድካሙ። ያመነ ቀን ነው ያመነ ቀን ስሙን አገኘም አላገኘም ለዛ ጽንስ መድከም ይጀምራል። ለምን አምኗላ። ስራው የአይምሮ ስራ ነው። ገብቷል። የኔ አባት በእናት ከመጠራት ይልቅ በአባቴ እኔማ ቁም ነገር ሳወራ ችግር አለባቸው ልጆቼ። ማሚ ስጠው ሽረብ ያለው
ግን እንትና ይሄ በጣም እኔ ማሚ ግን አይገርምም። ከዚህ አሁን በጣም ከባድ ደረጃ ላይ ደረሱ ማለት ነው። የራሱ እንዴ በጣም ይሄ እንዴ አሁን ይሄ በጣም ልክ ያልሆነ ነገር ነው። በነገርሽ ላይ ይሄ ወንድ እንትን አትሁኑ። ይሄ ማለት ቦታ አለን፣ ይሄ የራሳችን ሁላችንም ገብቶሻል። ለምሳሌ ወንድ ልጅ በአእምሮ ነው የሚጫወተው። ሲያዝንልሽ በአእምሮ ነው። ይሄ እርር የሚለው በአእምሮ ነው። ሴት ልጅ እንደዚህ ወጣ ስለምታወራ ምናምን ስለምትለፈልፍ ስለምትጨቃጨቅ ምናምን አይደለም። አሁንም እኔ የምነግራችሁ እኔ በጣም ሴት ልጅ አከብራለሁ፣ እግዚአብሔር በሚያውቀው ማለት ነው። በደንብ ነው የማከብረው። በቃ እኔ በጣም እወዳለሁ፣ በጣም አከብራለሁ። ምክንያቱም እኔ እናት አለኝ፣ እህት አለኝ ምናምን ምናምን። ግን ለምሳሌ ወንድ ምንም ማለት በቃ ምን አደረገ አይነት ወንድ ልጅ ምንም ይሄ በነገራችሁ ላይ እግዚአብሔር ይሄ ልክ አይደለም። በቃ ልክ ይሄ የፌሚኒስት አይነት ሀሳብ አታምጡ፣ ጥሩ አይደለም። እግዚአብሔር
No፣ የፌሚኒስቱ ምናምን ትተው አሁን በመስማማት ባለመስማማት ላይ አሁን እኔ የብሩኬን ሀሳብ የምጋራው ነገር አለኝ። ለምሳሌ ምንድን ነው የምጋራው? አሁን ማለት በጨዋነቱን ስለገለጠ ተረድቼዋለሁ። በቃ ማለት ይሄ ለሴት ልጅ ጥላቻ የለኝም ምን የለኝም፣ ግን የሴት እንደዚህ እንደዚህ ነው ብሎ ስላለ I'm understand አድርጌዋለሁ። ግን እኔም የምስማማው ሀሳብ አለኝ። ምንድን ነው? እናት ሰጪ ናት። እናት ናት ለአባት የምትሰጠው። ስለዚህ እኔ ልጅ ከወለድኩለት በሱ ስም እንዲጠራ ነው። አሁን በእናትሽ ተጠሪ ብትይኝ እንደ ድካሟ ይሄንን የኔ ስም በእሷ መጠራት የሚቀንስላት ነገር ድካሟን ካለ it's okay፣ ችግር የለውም በስሟ ብጠራ።
ምንም ድካሟን የሚቀንስላት ነገር እኔ በእሷ ስለተጠራው የእሷ ድካም ወይም ደግሞ የእሷ ልፋት ወይም ደግሞ እኔ አሁን ወልጃለሁ እንደ እናት ማለት ነው። እኔ ልፋቴን ድካሜን የሚቀንስልኝ ነገር ቢኖር okay ልጄ በእኔ ቢጠራ፣ ግን ምንም ድካሜንም ምንም የሚቀንስልኝ እናትነት የተፈጥሮ ጉዳይ ስለሆነ ሴትና ወንድ የሚለውን ነገር የተፈጥሮ ጉዳይ ወደ እምነትም ባንሄድም እንደዚሁ ስታዩ ተፈጥሮ ጉዳይ ነው። ሴት ልጅ ለምን ሴት ልጅ የሆነችው ወንድ ልጅ ለምን አልሆነም? ስላልሆነ ደግሞ ይሄ ጉዳት ወይም ደግሞ ይሄ ነገር አይገባውም ልንል አንችልም። ለምን? ተፈጥሯዊ ጉዳይ ስለሆነ ማለት ነው። ሴትነት ተፈጥሮ ነው፣ ወንድነት ተፈጥሮ ነው። ሰው እኔ አባት ብዬ ስሰጠው በደስታ ነው ስሙን ሲወስድ ልጄ እኔ እንደ እናት ማለት ነው። እናቶች የሚረዱት ይህን ነው ብዬ ነው የማስበው። እናት ስትሆኑ እኔ ልጄን ለአባቱ ስሰጠው አባት ሳደርገው የአባትነት ስሙን ሲወስድ ምንም ቅንጣት ያህል እኔ ደስታ ነው እንጂ በጣም ተጨማሪ ደስታ ነው እንጂ የሚሰማኝ ይሄ እኔ ተወልጃለሁና ልጄ በእኔ ስም ለምን አልተጠራም ለእኔ ስም ቢጠራ ብዬ ወይ ድካሜን ወይ እርግዝናዬን 9 ወሬን ልፋቴን ምኔን የሚቀንስልኝ ነገር አንዳችም ነገር ስለሌለ እሱም ቢሰጠኝ ደግሞ እናትነቱን አንቺ መውሰድ እናት ስሙን አንቺ መውሰድ አለብሽ ብሎ ሲለኝ ደግሞ ያ ስም ለእኔ ጥቅም ወይም እንትን ያለው ነገር አትራፊ ነገር አይደለሁም። ስለዚህ የተፈጥሮ ጉዳይም ስንፈጠርም ይሄንን ነገር እንደው ብለን ራሱ እርሱ ማለት ነው ወደ ሌላ ቦታ ይወስደናል ብዬ ነው የማምነው። እኔ አባትነትን በጭራሽ በጭራሽ ለእናት ይሁን የሚል ሀሳብም ድምዳሜም የለኝም። እንደ ራሴ ድምዳሜ የለኝም። አባት አባት ነው፣ እናት እናት ነች። ምንም የማንቀይረው ነገር። ስለዚህ ልጅ በአባቱ ስም ይጠራል። እናት ደግሞ ሲባል እናት ናት። በቃ እናት እኮ የተባለችበት ከእሷ ስለወጣ ነው። አባት የሚባለው ደግሞ ስለምንሰጠው ነው። ስለምንሰጠው ይሄን አሁን ቅድም ያለው ነገር ላይ ካዳመጣችሁት እኛ እምነት ነን ብሏል። ስለዚህ እኔ አምኜ አባቴ አባት ነክ ብዬ ከሰጠሁት የአባትነት ድርሻውን መውሰድ አለበት ብዬ አምናለሁ። እኔ ይህንን ነገር አልጋፋም፣ መጋፋትም አልፈልግም። ድካሜንም 5 ሳንቲ ድንቡሎ ጥንጥየዋን ያህል እኔ ልጄ በእኔ ስለተጠራ ምንም ደስታም ምንም እንትንም የለኝም። ለምን አባት አለው፣ በአባቱ ስም እንዲጠራ ይሄንን understand አደርጋለሁ ከብሩኬ። ለምን ቅድም የመሰለኝ disrespect እያደረገ የሴቶችን እንትን እየወሰደ ምናምን ነገር መስሎኝ like push አድርጌ ነበረ። በዛ መንገድ አይደለውም ስላልክ እኔ ደግሞ በዛ መንገድ ስላሰብኩ I'm sorry ልልህ እወዳለሁ። ለምን መጀመሪያ አነጋገርህ እናንተ ሴቶች ምናምን ብለህ ስትመጣ በሌላ ነገር ነበረ ያሰብኩት የነበረው ማለት ነው። ስለዚህ እኔ አሁንም ቢሆን አባት አባት ነን፣ አባት እኛም አለን። ሌላም አባት በወንድ ነው የሚጠራው። የሰማዩም አባታችን በወንድ ነው አባታችን ቸሩ መድኃኒዓለም። ስለዚህ ይሄንንም በፈለጋችሁበት ቦታ ብትወስዱ አባትነትን እንነጥቃለን ወይም ደግሞ አባትነት በእኔ መጠራት በሴቶች መጠራት ብለን ልንለው የምንችለው ነገር አለ ብዬ አላስብም። እኔ እናት ስለሆንኩኝ አባትንም የአባትንም ስም የእናትንም ስም መውሰድ ስለማልችል ማለት ነው። ስለዚህ ሁለቱንም መውሰድ አልፈልግም። ለምን እኔ እናት ስለሆንኩኝ።
ይኸውልሽ አሁን እኮ እዚህ ጋር ሰዎች እንዲማሩበትና እንድናውቀው ነው እንጂ
ያ ተረድቻለሁ። የኔን እኮ ነው ማሚዬ፣ የኔን ሀሳብ ነው ተረዳሽኝ?
ውስጣችን ነው። ገብቶሻል?
የኔን ሀሳብ ነው። እኔ አሁን ቅድም እንትና ብሩክ የሆነ እንትን አድርጎ የመጣ መስሎ ነበር ማሚዬ፣ የሰማሽ ከሆነ ማለት ነው። በጣም push አድርጌው ነበር። ግን አሁን ስናስበው ደግሞ እኔ ሁለቱን ልሆን አልችልም። ገባሽ? የሁለቱን ስም ወስጄ ስሙንም ስወስድ ሁሉንም ነው የምትጋሪው። ገባሽ? አሁን ለምሳሌ ማቲያስ ሲና ብዬ ልጄ ስም ማቲያስ ነው። ማቲያስ ሳሙኤል መባሉን ትቼ ማቲያስ ሲና ስለው ሁሉንም እየወሰድኩኝ ነው። እኔ ደግሞ ማጠቃለል አልችል። እኔ እናት ነው መሆን የምችለው። ስለዚህ አባት ሊጠራበት ይሄ ለምን ብለን የምንለው ነገር ያለ አይመስለኝም ለሌሎቹ። እኔ ግን የብሩኬን ሀሳብ እጋራለሁ ለማለት ነው። አመሰግናለሁ።
Okay፣ እስቲ ሌሎቻችሁ አዲስ የመጣችሁ ቤታችሁን አንሱና ከላይ እናቱ እውንስ ነው እውንስ እውንስ ነው እውንስ እኔ እንጃ አማርኛው። እስቲ አንብቡልኝ። ከላይ ያለችዋ ብሩኬ፣ ከላይ ያለችዋ ማነው ስሟ? ኧረ ተው።
አውንስ።
አውንስ ነው። አውንስ ተብሎ እንትን አለው መሰለኝ ሌላ ተስፋ አውንስ ተስፋዬ ማን ነው እግዚአብሔር ይላል።
Okay፣ ኧረ ተው ስም በደንብ
አሁንስ ነው አሁንስ።
አሁንስ ተስፋዬ ማን አሁንስ አዎ አሁንስ ተስፋዬ ማን ነው እግዚአብሔር።
Okay።
አይሰማም። ሙሉ ስም ጠርቼ ኧረ በተሰቀለው።
አይ በቃ ታች ዜና እየታች አውጫትና ሌላ ሰው አስገቢ።
Alright.
ማድረግ ከሆነ ምንም አይሰሩልሽ።
ቤትዬ ቀጥይ ውዳ።
አውጫት ቤቲ ቀጥይ። ቤቲ ቀጥይ። በቃ አውጫት ቤቲ ነው።
ቤቲም ገብተሽ ቁጭ። ኧረ ተይ ተይ ተይ።
ይደብራል። ማርቲ ቀጥይ። አዎ ያውጫቸው።
እሺ ሰላም፣ እንዴት ናችሁ?
ውይ ቤቲ ነበረች፣ ከፍታ ነበረ። ቤቲ ይቅርታ ተመለሽሽ።
አይ ቤቲ አለች፣ እንትን ማርቲ አለች። ቤቲ ተመለሽ። ማርቲ የቀጥይ።
እሺ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እኔ ሀሳብ ያለኝ አሁን እኔ ማለት ከእናንተ መልስ ስለምፈልግ ነው። ልጆቼን ሁለት ልጆች ነው ያሉኝ። እኔ ነኝ ያሳደግኳቸው እንደ እናትም እንደ አባትም still now ድረስ ማለት ነው። እና ከትልቋ ልጄ ጋር እያወራን የ18 ዓመት ልጄ ናት። አብሬያቸው አይደለሁም፣ እኔ ቱርክ ነኝ፣ እነሱ ኢትዮጵያ። እና በስሜ እንዲጠሩ እኔ እፈልጋለሁ። ምክንያቱም እንደ እናት እንደ አባት ሆኜ እያሳደግኳቸው ስላለው ማለት ነው። ስለዚህ ይሄ ሀሳብ እኔ ትክክል ነው ብዬ ነው የምጠብቀው። ማለት የእናንተ ሀሳብ ምን እንደሆነ መጀመሪያ ላይ አልሰማሁትም፣ ግን አንዴ እኔ አሁን ሀሳቤ ልጆቼ እንደ እናትም እንደ አባትም ሆኜ እያሳደግኳቸው ስለሆነ የእውነት ነው የምላችሁ እና በእኔ ስም እንዲጠሩ ነው የምፈልገው። ያ ስህተት ነው?
አሁን ለምሳሌ አንቺን ታሪክ ስለማናቅ የለም አባታቸው እሱ ትንጥዬ ጫፍ ጫፍ ትንጥዬ ንገሪንና ሰዎች ያው እንግዲህ አንቺ ነሽ ዋናዋ፣ ግን ያው ሀሳብ ሰጥሻል።
አባታቸው አለ፣ ግን አንዴ ነው ያያቸው፣ አንዴ። ከዛ ወዲያ አይቷቸው አያውቅም። በስልክ እንጂ አይቷቸው አያውቅም።
ማለት ተጣልታችሁ ነው አላምንም ብሎ ነው? አይገባኝም።
No፣ አባትነት አምነዋል፣ ግን ያው አረብ ሀገር ነበር የተጋባ ነው። እሱም ሀገሩ ነው፣ እኔም ኢትዮጵያ መጣው። ከዛ ተለያየን። በቃ በመሀል ብዙ ክፍተት ስለነበረ ማያግባባን ብዙ ነገሮች ስለነበሩ በሃይማኖትም በምንም ተለያየን። እኔ ልጆች ይዤ ወደ ኢትዮጵያ
አባትየው አረብ ነው?
No፣ ሱዳን ነው።
Okay። አሁን አንድ ቀን ግን ከይቅርታ ጋር አይ አሁን እየተማመራ እንዳለ ነው። አንቺ ለማወቅ መፍትሄ ፈልገሽ አይደለ የመጣሽው? አሁን እዚህ ጋር መቼም ልጅ ነው አይደለ? እያደገ እያደገ ሲመጣ እኛ መቼም በተፈጥሯችን እናቴ ማናት፣ አባቴ ማን ነው፣ ዘመዶቼ ማን ናቸው ብለን እንጠይቃለን። ምንም ምንም ባታረግ እናት ትወደዳለች፣ ምንም ባያረግ አባት ይወደዳል አይደል እንዴ? ምንም ባያረግ፣ ምክንያቱም ያው የተፈጥሮ እያስገደደን ነው የታለ አባት የታለ እናት በማለት ማለት ነው። እና አንድ ቀን ይህንን ነገር ቢጠይቅሽ ዋጋ እንደሚያስከፍልሽ ታውቂያለሽ። የፈለገ ቢሆን አሁን እንደሚከፋን እናውቃለን። እኛ ይከፋናል። እንደዚህ አሳድጌ፣ እንደዚህ ተበድዬ፣ እንደዚህ ሆኜ ለእነሱ ብዬ ተንከራትቼ እንደምንል አውቃለሁ። ግን አንዳንድ ጊዜ ግን አንቺ ልጆችሽን ወደሻቸው ተቀብለሽ በቃ እናት ስለሆንሽ ተንከባክበሽ አሳድገሻቸዋል። ግን የአንቺ በስም መጠራት ልጆችሽ ካደጉ በኋላ ቢሆን አይሻልም ብትጠይቂያቸው?
አዎ፣ አሁን ትልቋን አልሰማሽኝም። 18 አመቷ ነው። አባታቸውን እኮ ይጠይቁኛል፣ በስልክ አገናኛቸዋለሁ። አሁን ግን እኔም ከነሱ ስለራቅ እሱ ብቻ text ይጻጻፋሉ። ግን እኔ ምልላታለሁ ማለት ምን ያህል ዋጋ እንደከፈልኩ አሁን ስታድግ ነው መንገር የጀመርኩት። በፊት አልነገርኳትም። አሁን ግን 18 አመት ሲሞላት እያንዳንዱን ነገር በስልክ መንገር ማለት ሁለት እናትም አባትም የሌለን ሆንን ምናምን ስትለኝ በቃ ዋጋ ልከፍል የወጣሁት ለእሷ ለእነሱ ብዬ እንደሆነ አስረድቻት። እሱ ግን ምንም እንደማይረዳኝ አሁን ነው የነገርኳት። በፊት አያውቁም።
አልኩሽ እኮ የፈለገ ነገር ይምጣ። እውነቴን ነው። እኔ አንድ ልክ እንደ አንቺ የተጎዳች ሴት ስላገኘው ነው። አሳድጋ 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 መድኃኒዓለምን አሳድጋ እኮ ነው እንግዲህ የአረብ ልጅ ነው፣ ምንድን ነው ሊብናኒ ነው አባታቸውና ጠያይቃ ጠያይቃ እንግዲህ 21 አመቷ ነው። ጠይቃ አባቷን ፍለጋ ሄደች ልጅ አለች። እናት ከፋት፣ በጣም ከፋት። በቃ እንዴት ይህን ያህል አመት ድረስ አሳድጌ እንዴት ነው አባቷን ፍለጋ ሄደችው ብላ ተናገረች። ከዛ ልጅቷ ምንዳች ታውቂያለሽ? አንቺ ትወጂኛለሽ? አልቻት። አዎ። እናትሽን ትወጃለሽ? እንዴ በጣም እናቴን እወዳለሁ። አባትሽንስ? እንዴ አባቴ አይደለም እወዳለሁ ሲል ታዲያ ለምንድን ነው የእኔ አባት የምጠላው አለቻት። የመለሰችላት መልስ ይሄ ነው። እናት አልተቀየመቻትም።
ከዛ በኋላ ማለት ነው። እና አንዳንድ ጊዜ በንዴት የምናደርገውን ነገር አንቺ ከአንቺ ይለፍ፣ እኔ እውነት ልምነግርሽ ከአንቺ ይለፍ ነው እንግዲህ እኔ ጨዋ ከተባለ ማለት ነው። ልጆች እንደዛ ተጠርቶ ቢሆኑ ባያደርግላቸው ምንም ባይላቸው ቢያውቁ ደስ ይለኛል። ይህን ነው የምልህ። እና እስኪ ሌሎቻችሁም ጣል ጣል አድርጉላት ለምክር ስለመጣች ማለት ነው። አይክፋሽ፣ የምትፈልጊው ነው የምትወስጂው የእኔ ቆንጆ።
አዎ፣ አይ።
Okay.
እህቴ እድሉን ስለተሰጠኝ በድጋሚ አመሰግናለሁ። አሁን እኔ ሳወራ ብሩክ ባይሰማኝ ደስ ይለኛል። እግዚአብሔር ጆሮውን ያዝልኝ። ምክንያቱም እሱ መደገፍ ነው የሚሆንብኝ። ዞሮ ዞሮ አባትነት በምንም ነው የማይቀየረው። አሁን ሳሪና እንዳለችው ሳያድጉ ስለተፈጠሩ ብቻ፣ እኔ የሌላ ሰው ታሪክ አይደለም የራሴን ታሪክ ነው የማወራው። እና እናቴ በብዙ መስዋዕት ነው ያሳደገችኝ። ስታሳድገኝ ከአባቴ ጋር የተለያዩት በእርግጥ በጸብም አሁን አንቺ ባልሽው በሀገር ሁኔታ በሃይማኖት ሁኔታ ሳይሆን ኢትዮ ኤርትራ ጦርነት ላይ ምናምናም ብላ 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 ብዙ ነገር ነበር። እና ነገሮች ግልብልብጥ ሲሉ እናት ስለሆነች እሷ ሆድ ውስጥ ስለሆነ ያለሁትኝ ኃላፊነት የእሷ ነው የሚሆነው። እና በጣም ደክማን ያሳደገችኝ። እና 5 አመት፣ 6 አመት፣ 7፣ 8 እያልኩ እየጎረመስኩ ስመጣ አንዳንድ ጥያቄዎች መፍጠር ጀመርኩ። እኔ ለምንድን ነው አባቴ የማይመጣው? የታለ ምናምን ገብቶሻል። እነዚህ ጥያቄዎች ለእኔ normal ቃላቶች ናቸው ከአንደበቴ ሲወጡ፣ ለእሷ ግን እንደ ቢላ ይቆርጣት ነበር። አየው ነበር፣ ቅንድቧ ላይ ነው የማየው እኔ። እና ያን ህመም አታሳየኝም ነበር። እንዴ ይመጣል እኮ፣ እንዲህ እኮ ሆኖ ነው፣ ጦርነት ሆኖ እኮ ነው። አሁን አንቺ እንዳልሽው ልጄ ስትጎረምስ ማስረዳት ጀመርኩ። እንዳልሽው እኔ እየጎረመስኩ ስመጣ እኔ ማስረዳት ጀመረች። ጦርነት እኮ ነበረ፣ እሱ ወታደር ነበረ፣ ገብቶሻል። ከዛ ልክ 15 ዓመት ሲሆነኝ ጎርመስመስ ስል እሄዳለሁ እንደውም አረብ ሀገር እንደሚሄዱት ብዬ ሌላ ሀረካት ስጀምርባት ምናለችኝ፣ ምናልባት አረብ ሀገር ሄደሽ ስትመጪ እኔ ሞትና ወንድምሽን ታገቢያለሽ ስትለኝ ምን አልኳትኝ? እንግዲያውስ አልኳት፣ እንግዲያውስ አልኳት፣ እንግዲህ 15 ዓመት ሊሆነኝ ነው፣ ሆኖኛል already። 15 ዓመት የደከመችው አይደለም የታየኝ። እንግዲያውስ አባቴን አምጩ፣ ኬትም አምጩ። እንዳልኩሽ ከኔ አንደበት ሲወጣ ቀላል ነው በሰዓቱ፣ ግን ለእሷ ህመም ነበረው። እና መስዋዕት ከፍላ ከዚህም ከዚህም ብላ ተበድራም በይው ቁብም ብላ በይው ያላትን ሳንቲም ቆጣጥራ አባቷን ፍለጋ ወደማታውቀው ሀገር ወታደር ስለነበረ ብቻ ካለ እሱን፣ ከሌለ ግን ወታደር ሲሆን ምንድን ነው የሆነ አላደል የሚመዘገቡት ነገር ከሌ አቶ ከሌ ጄኔራል ከሌ እንደሚባለው እሱ እንኳን ባይኖር የእሱን ፋይል አስወጥተን ታሪኩን እናውቃለን ስትለኝ ከአንዳንድ ነው እናቴ ይሄንን ስሪ በይኝ ብቻ፣ 15 ዓመቴ ነው። ይሄንን ስሪ በይኝ ብቻ ሰርቼም ቢሆን የትራንስፖርት ሳንቲም አየሹ ምን ያህል ጉጉቴ ገብቶሻል። እናቴ አሁን ቤታችን ጎሎናል እንደዚህም ቢሆን አግዥኝ ወይ ደግሞ የሆነ ነገር ሽጪ ብትለኝ አልሸጥም። ግን አባቴን ፍለጋ ልንሄድ ስለሆነ የፈለገውንም ቢሆን ስሪ በይኝ እሰራለሁ አልኳት። እኔ የመካኒሳ ሰፈር ልጅ ነኝ አዲስ አበባ። እና በጣም ተደነቀች። ይሄን ያህል አለችኝ። አዎ በቃ እሱን ሳታመጪ ኑሮ የለም እስከ ማለት ማለት ነው። እኔ አሁን ከጎረመስኩ በኋላ ነው ቀስ ብዬ ችን ቃላት ማውጣት እኮ እሷን ያሳምማታል ማለት የጀመርኩት አሁን ነው። እሱን በአካል በቃ እንግዲህ አንድ አዳም ወይ የሆነ ሰውዬ እኔን የሚመስል ምናምን መሳል እችል ነበር። ግን አምጩ አምጩ ውለጁ እኝክ አድርጌ ነው የበላኋት። ይሄ በፊልም ያየሁት ወይ በሬዲዮ የሰማሁት ሳይሆን እኔ ያደረግኩትን ነው የምነግርሽ። የዚህን ያህል ነው። እና አሁን አንቺ ተመሳሳይ ታሪክ እንዳለን ይረዳኛል። ከቻልሽ በውስጥ ባወራሽም ውስጤ ይፈልጋል። ከዛ ውጭ ግን ልጆችሽ ነገ ህመም እኔ ለእናት የሰጠኋትን ህመም ለአንቺ ነው የሚሰጡሽ። ምናልባት ብቻሽን ማሳደግሽ ምን ያህል መስዋዕት እንደከፈልሽ ስለ ጎረመሱ ስትነግሪያቸው understand ያደርጉታል። ግን ከአባታቸው ፍቅር ጋር ሲያነጻጽሩት value ያጣል። የአንቺ ያደረግሽው ሁሉ እንደውም more ይጓጓሉ ለሱ፣ ገብቶሻል። ስለዚህ ወደ ጉጉት አመዝነው የአንቺ ነገር እንዳይደፉብሽ አድማ ፒኪ take care በቃ እድሉን ስጫቸው። አሁን ሳሪና እንዳለችው ይሄዱ፣ እንደውም እንዲሄዱ push አድርጊያቸው፣ አይተው ይመለሱ። ያኔ አንቺ ምርታህ ትሆኛለሽ። ከቻልሽ ግን በውስጥ ስታወሪኝ more ደስ ይለኛል።
Okay፣ follow አድርጌሻለሁ። እሺ እናቴ፣ አመሰግናለሁ።
አየሽ ሳርዬ ሲያወጡት አሁን አይሻ ሲወጣ ያልኩት ነገር ይሄ ነው። ምንም ብትይ ማለት ነው የአባቶች የአባትን እንትን ልንወስደው አንችልም በታሪክ ማለት ነው።
አንዳንድ ጊዜ ርዕስም ወይ ደግሞ ውይይት ሲመጣ ማሳጠር ስለሌለብን ነው። ያው እውነቱን እኮ እንተዋወቃለን። ሰዎች መማር ስላለባቸው ነው ያንን ነገር የምናደርገው እንጂ ሳለቆ አይደለም።
ያው እንግዲህ እኔ እንደነገርኳችሁ ነው። እኔ የምነግራችሁ በተንጫጫ ምናምን አይደለም። በትክክል
አንዴ አሁን እችን ፍንጭ አገኘ፣ በቃ ተከፈትክ አይደለ? ኧረ ተው።
ፍትህ ስናወራ ጆሮን የያዝልን ብለናል ቀድመን ማለት ነው። እና ለዛ ሳይሆን አሁን ለእህቴ እኔ ምላት በቃ ምንም ዋጮ ይሄንን በቃ ምንም በቃ ጥንካሬ፣ እኛ ሴቶች ጠንካሮች ናቸው። አሁን ያሳደግሽበት መንገዱ ምናምን ስነግሪ ታጋቢ ነበረ። በጣም ነው የሚጋባው። Especially ለሴቶች በጣም ይጋባል። አሁን የተናገርሻቸው ነገሮች ማለት ነው ነክቶናል። እኛ አይተሻል። Emotional ሆና ነው አሁን እህትሽ ስትመክርሽ የነበረችው፣ በጣም emotional ያደርጋል። እና አሁንም ቢሆን ያንን ነገር እንዳትወስጂ፣ አንቺ ተጎጂ፣ እናት ትጎዳ የለ ሁልጊዜ ለልጆቿ። እናት እኮ ጎሽ ለልጇ ስትል ተወጋች ነው የሚባል ከነተረቱ። እናት ብዙ ነገር ትችላለች ለልጆቿ እና የልጆችሽን ደስታ የልጆችሽን እንትን አለ የምትፈልጊው የልጆችሽን ፈገግታ። ስለዚህ ቻል አድርገሽ መውሰድ ስለማትችይ በቃ መውሰድ ብቻ እኛ ራሳችን በቃ ባጸደቅንልሽ ውሰጂ እንዳንቺ ልፋትሽ ምናምን በቃ ውሰጂ ብለን ብንልሽ ኖሮ እንችል ነበር፣ ግን አይቻልም። ስለዚህ እግዚአብሔር ልጆችሽን እዚህ አድርሶልሻል። ለፍተሽም ድካምሽን የድካምሽን ዋጋ አይተሸዋል። ስለዚህ የአባትነቱን ነገር ወደኋላ አስቀምጪው። ራሳቸው እንትን ይበሉ ይወስኑ፣ ራሳቸው ልጆቹ ይወስኑ። አይዞሽ የኔ ውድ እናት።
በጣም ነው አመሰግነው።
ሌላ በዚህ ጋር አያይዤ የምናገረው ነገር አለ እና ሁላችንም ሊከፋን አይገባም። አንዳንዴ ሰዎች እዚህ ስንኖር አሁን የተወለድነው ኢትዮጵያ ነው አይደለ? የተወለድነው ኢትዮጵያ ነው፣ ያደግነው ኢትዮጵያ ነው አይደል? ግን የነገውን የምናውቀው እኛ አናውቅም አይደል? አዋቂው እግዚአብሔር ነው። እና አሁን ብዙ ሰዎች እነሱ በፈቀዱ ሰው ፈጣሪ በፈቀደው የተለያየ ሀገር ይኖራሉ እና ከተለያየ ዜጋ ነው የሚወልዱት። እና ለምንድን ነው ከይቅርታ ጋራ የምናካብደው? ከሌ ከሌን አገባች፣ ከሌ ከሌን አገባች፣ ከሌ ከሌ እንደዚህ ሆነች ብለን ለምንድን ነው የምናካብደው? ፈጣሪ የፈቀደው ቦታ እየኖርን ለምንድን ነው ይህንን የማናቀለው? ይችል በዛ አጋጣሚ ብናወራበት ደስ ይለኛል። ምክንያቱም ብዙ
ማን እንደወለደች ራሱ አላወኩም፣ አልሰማውም። የሚገርምሽ እኔ ከምን እንደሆነ ራሱ አልሰማውም።
አይደለም
ፈጣሪን ያው ከራሳችን ነው። እኔ ልጅ መሆናቸውን ነው እንጂ አባት
ኧረ ተረጋጊ፣ እንደሱ አይደለም ያልኩሽ እኔ።
እሺ።
ሌላዬ አንቺ እሱን እኮ አይደለም እንደ ሌላ ርዕስ እኮ የምናገረው።
ርዕስ ነው። እሺ።
ርዕስ አድርጌው ነው። አሁን ብዙ ሰዎች በቃ ምርግጥ የሚያደርጉት አንቺ ከዚህ ወልደሽ አንቺ ከዛ ወልደሽ እንባባላለን። እርስ በርሳችን ነው እኮ የምነግርሽ። አሁን እኔ ርዕስ እኮ እንትን ብዬ ነው ይሄ ርዕስ እያጠቃለልን አይደል ያለ ነው ስለ አባትነት ምናምን ጨርሰናል። እኔ አሁን እችኛዋን ደግሞ እንድንጨምር ነው። አሁን ብዙ እኛ ልጆች አሁን ነጭም እያገቡ ነው፣ ከአረብ ጋር እየተደባለቀ ከኢንዲያም ወንድም ሴትም። እኛ ለምንድን ነው ራሳችን በእጃችን አድርገን ያደረግን ይመስለን? ፈጣሪ አሁን መኖራችንም መሞታችንም የሚያውቀው ፈጣሪ እንጂ እኛ አይደለም። እክል አይደለም። ስንፈጠር የፈጠረ እሱ ነው። ስንሞትም እሱ ባለቀን ነው የምንሞተው። በቃ እዛ ጋርም እሱ ጽፎልን አደረግን ብለን ለምንድን ነው እኛ በተለይ በእኛ አሁን ደግሞ እንደዚህ ያለች እንዳትሉኝ፣ በእኛ ዜጎች ለምንድን ነው የምናካብደው? እከሌ እዚህ ዜጋ አግብታለች፣ እከሌ እዚህ ዜጋ አግብቷል። ለምን ብላችን ለምን እንረጋገጣለን? አምነን ሰው በሰውነቱ ለምንድን ነው እንትን ማንለው? አሁን ሴና እየገባሽ ገብቶሻል አይደል? እኛ ጋር ለምን ይከብዳል? ይቺ ቃላት
የኔን ሀሳብ ጣል አድርጌ ልለፍ ገብቶኛል። አሁን እኔ አሁን ያልኩት የመጀመሪያዋ ልሁን
እንወያይበት። አዎ።
እኔ ማለት ነው እኔ ምንም አይነት እንትን የለኝም፣ ግን አንድ ቅናት አለኝ። ምንድን ነው የምቀናው መሰላችሁ? ልክ እንደ ሌላው ዜጋ አሁን እኔ እንዳለሁበትም ሀገር ዜጋ ሆኜ ስናገር የምቀናው ነገር አለ። እኔ ችግር የለብኝም። ሰው ሰው ነው በምድር፣ ነጭም ሆነ ጥቁር ሰው ነው ብዬ ነው የማምነው። ግን አንድ የምቀናው ነገር ምንድን ነው? ሴቶቻችን ናቸው እንትን አይበዛልንም። የኛ አሁን ለምሳሌ አናሳ አናሳ ስል የሆነ በሀገር ደረጃ በህዝብ ደረጃ አነስ ያሉ ሀገሮች ወንዶቻቸውን ሲወልዱ ሀገሪቷ በዜጋ ትትረፈረፋለች። አሁን እኛ ብዙ ጊዜ እየሰጠን ያለ ነው ዘር ነው የምንሰጠው እንጂ ዘር አንቀበልም። ወንዶቻችን አብዛኛው ወንዶቻችን ከሌላ ዜጋ ብዙ ጊዜ አይወልዱም ዘር። አሁን ለምሳሌ እኔ ወንድ አሁን ብሩኬ ቢወልድ ከሌላ ዜጋ ቢወልድ ብሩኬ ስም ይዞ ነው የሚመጣው። ይሄም ጭምር ነው። አሁን በእኛ ሀገር ብቻ አይደለም። አሁን ቅድም የሄድንበትንም ነገር ይነካል። ወንዶቻችን አሁን ቢሄዱ ዘር ይዘው ነው የሚወልደው ልጅ። አሁን ለምሳሌ እንትና ሳሙኤል ቢሆን ለምሳሌ ሳሙኤል ብሩክ ሲባል አባትየው ይዞ ይመጣል ዘር ማለት ነው። እኛ ጋር ግን እንሰጣለን። ሴት ናት የምትወልደው በብዛት ሴቶቻችን ናቸው እንዳለ በቃ የተዘረፍ ነው ማለት ነው። ሴቶች ነው የተዘረፍ ነው እና በዛ መንገድ እቀናለሁ እንጂ ለምን ወለደ ምናምን የሚለው ነገር ላይ ችግር የለብኝም። እንደ ዘር ማብዛት ግን በቃ እየተነጠቅን ነው ብዬ ይሄ ስሜት ነው feel አደርጋለሁ። ብዙ እንትን የለንም በሚለው ማለት ነው። ተተረዳችሁኝ?
ተረድተሽኛል ብዬ አስባለሁ ሳርዬ።
አዎ፣ ገባኝ ገባኝ ገባኝ።
በዛ ያቺ ብቻ ነች negative ነገር ያለብኝ። ከነጭ ሲወለድም ወይ ከሌላ የሚወለድ፣ ከሱዳን የሚምጣ ከየትም የሚምጣ ሰው ሰው ነው። የሰው ልጅ ፍጡር ላይ ምድር ላይ ያለ ሰው ሰው ነው ብዬ ነው የማምነው። ሰው እንደ ሰው ነው። ግን እንደ ዜጋ ደግሞ ሲባል አሁን ዜጋ ይበዛልኝ። አሁን የተለያየ ዜጋ ይወልዳሉ፣ ሴቶች ናቸው የሚወልዱ። ስለዚህ እኔ ሀገር ያለሁበት የሚገርምሽ ማለት ነው ሴቷ ወንዱን ስታመጣ በጣም ነው የሚናደዱት። በጣም ጥላቻቸውን ራሱ ታየዋለሽ። ሴቷ ወንድ አሁን ለምሳሌ ይሄ black አፍሪካኖች ምናምን ያገባሉ ብዙ እና ሲያገቡ ወንዱ በቃ ሀገሩ ላይ ያለው እንደ ጉድ ነው በቃ የሚናደድባቸው። ወንዶቹ ግን ሄደው ሴት ሲወልድ፣ ሴት ከሌላ ሴት አምጥተው ሲወልዱ፣ ከፊሊፒንም ይውለዱ ከምንም ይውለዱ ከጥቁር ይውለዱ ደስ ነው የሚላቸው። ዘር ይበዛል ማለት ነው። ያንን ነው እኔ እዛ ላይ ብቻ ነው ትንሽ ችግር ያለብኝ እንጂ ሌላ እንኳን ችግር የለብኝም ብዬ አምናለሁ። Thank you ስለተረዳሽ ሳሪ።
ለምን መሰለሽ እኔ የተናገርኩበት ምክንያት አሁን እንደኛ አሁንም እምነት አልገባም፣ እምነት መግባት አልወድም፣ ግን ትንሽ ጠቀስ አድርጌ ለማለት ፈልጌ ነው። አንዴ የተፈጠርነው ስራችን አንድ ስለሆነ ገብቶሻል አይደለ? አይምሮ ውስጥ የሚከተው እሱ ነው። ስራችን አንድ ነው፣ አንድ ነን እና የለያየን ቋንቋ ብቻ ነው። የተለያየ ሀገር ብንኖርም አንድ ነን ብዬ ነው የማስበው። እና አሁን እኛ ላይ በጣም እርግጥ ያለ ነው። ሌሎቹ አገር ዜጎች እንደዚህ የሚያስቡ ከሆነ፣ አሁን አንቺ ያለሽበት ሀገር እንደዚህ አይነት ሀሳብ ካሰቡ እውነትም ሁሉም ሀገር እንደዚህ አይነት ሀሳብ ያስባሉ ማለት ነው። እና እስኪ ሁላችሁ እንወያይበት በዚህ ጉዳይ። አብርሽ ሊያነሳ ብሎ ነበር፣ መለሰው።
አይ፣ ሲና ያነሳችው ርዕስ ደስ ብሎኝ ነው፣ ተመችቶኝ። ዘር ማብዛት ነው የያዙ የሚለው ትክክል ነው። ርዕሱን እንደ ርዕስና አንስተን ነው የምናወራው እና እኔ የማንም ጥላቻ የለብኝም። ሳሪም ታውቂኛለሽ፣ ማንም ምንም ቢያገባ እኔ ዘር ቀለም ምናምን የለብኝም። ነገር ግን አብሶ ስደት ላይ ተጎጂዎቹ ደግሞ ሴቶች እህቶቻችን ናቸው። የመጀመሪያው ምንድን ነው ብትይኝ፣ አሁን አንቺ ባልሽው፣ አሁን እንኳን ባልሽው በቋንቋ ብቻ ነው የምንለያየው ላልሽው፣ በቋንቋ ብቻ ሳይሆን በባህልም በምንም በምንም አንገናኝም። ያን ነገር በፍቅር እንትን ማለት ይችላሉ። ምንም ችግር የለም፣ ማስተካከል ይችላሉ እሱ። ነገር ግን አንዳንድ ጊዜ ስደት ላይ እኛም ሁላችንም መቼም ስደት ያለን እንተዋወቃለን። ስለዚህ አሁን ከእሷ ይወልዳል፣ እዛ ደግሞ ከዛ በኋላ አገሩ ሲሄድ ድንግል የሆነች በቤተሰብ የመጣችለትን ያገባል። ከዛ በኋላ መጥቶ እዚህም ከእሷ ጋር እንትን ይላል። ከዛ በኋላ ግን መጨረሻቸው አብዛኛውን ብዙ እህቶቻችን አሉ እንደዚህ ከሌላ ይወልዱና ከሱዳን ምናምን ይወልዱና ከዛ በኋላ ይዘውባቸው ወደ ሀገራቸው ይሄዳሉ አመቻችተው ልጆቻቸው። እነሱ መሀል ላይ በቃ እብድ እብድ መጫወት ነው ከዛ በኋላ። ስለዚህ ከእንደዚህ አይነት አንጻር ስናየው ብዙ ጉዳቶች አለው። እዚህ ስደት ላይ ያኔ በፍቅር የሚኖሩ የሉም፣ ተዋልደው ከብደው የሚኖሩ የሉም ማለት አይደለም፣ አሉ። ግን አብዛኛውን ግን ስደት ላይ ግን ካያችሁ መጠቀሚያ ነው እንጂ የሚያደርጓቸው ምንም ነገር የለም። እውነት ለመናገር ከዚህ አንጻር ሲና የሚያነሳችው ዘር ማብዛት ነው እነሱ የሚፈልጉት እንጂ ሌላ ነገር የለም። ከዛም አልፎ ተርፈው ያኔ ብዙ ጉዳቶች ይደርሱባቸዋል። ብዙ ነገሮች እያየን ያለ ነው። ያ ማለት ግን አበሻ ወንድ አያደርግም ማለት አይደለም። ያኔ ከዚህ በላይም ሰይጣናዊ ተግባሮችን ሲያደርጉ እያየን ነው። ግን እዚህ ስደት ላይ ግን ያሉ አብዛኛውን ካያችሁ በጣም በሌላ ዜጋ ያገቡ በጣም ሲበደሉ ሲሰቃዩ ነው የምናየው። በዛም ሆነ በዚህ ቤተሰብ የሚያየን በምን አንጻር ነው ብናየው፣ ሳሪ ሰፋ እናድርገው ካለን ስንመጣ እኛ በቀዳማነት ነው የምንመጣው። ማንኛችንም ስደት ላይ የምንመጣው ቤተሰብ ደግሞ የሚረዳው ያንን ነው። ያ ወንድ ስላፈቀራትና ስለወደዳት ብቻ ቤተሰቧ ሁሉ ደስተኛ ይሆናል ማለት አይደለም። ልጅ ከወለደች በኋላም ብዙ ፈተናዎች ልታሳልፍ ትችላለች። አይደለም የሌላ ዜጋ እንደዚህ በቀዳማነት መታገባትን ይቅርና ኢትዮጵያ እንኳን በቤተሰብ ጣልቃ ገብነት የስንቱ ትዳር እንደፈረሰ እናውቀዋለን። ስለዚህ ይሄንን ነገር ነው እኔ መናገር የምችለው። እስኪ ሌሎችም ሀሳብ ስጡበት።
Okay፣ ቀጥሉ ቀጥሉ። አንቺ የለሽም ከታች ፍሪደም።
ፊሽካ ትቀጥል። ፊሽካም አለች።
እሺ።
ሰላም ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በጣም interest ስለሆነ የገባንበትን ርዕስ ወዲያውኑ jump ያደረጋችሁት እና okay፣ እኔ እንኳን ብዙ እዛ ላይ ነበር መናገር የፈለጉ የነበረው።
Okay፣ ተናገር፣ ችግር የለውም። እና ሁለቱም አንድ ላይ ትመልሳለህ።
የመጀመሪያው ላይ ያው ብዙም ትንሽ ልበል፣ አንዴ already ስለዘጋችሁት ብዙ እኔ ትርጉም አለው ብዬ አላስብም። ትርጉም ያለው ግን ከስም ባሻገር ራሱን የቻለ አባትነት አውርሶ እናትነት እውነት ስለሆነ በእምነት የሚገኘውን አባትነት አውርሶ ማለፍ የእናትየው በጣም ትልቅ ድርሻ ነው። ማንነቱን ማለት ነው። አባት እንዳለው ሰው suggest ሊደረግ ይገባል ማለት ነው። ያም የሆነው ግን ከሁለት አይነት angle ነው የማየው። አንደኛው እንዳረገዘች ታውቃለች፣ ከማን እንዳረገዘች። አንድ ሴት አረገዝኩ ብላ በመጀመሪያ ወደ ግንኙነት ስትሄድ ነው የኔ ልጅ አይደለም ብለው የሚክዱ አባቶች አሉ። ወይም ደግሞ ያንን የፈጠሩትን ዘር የኔ አይደለም accept የማያደርጉ እነዚህን ሰዎች አባትነትን አይደለም ራሱ ይሄ ማንነትን identity ውን ራሱ መከልከል አለባቸው ብዬ ነው የማስበው። አይደለም ስምን ማለት ነው። እነዚህ ሰዎች definitely መከልከል አለባቸው። በእናትየው ይሄ መደረግ መቻል አለበት። Because ልጄ አይደለም ብሎ ያመነ ወይም የካደ ወንድ ምንም። ከዛ በኋላ ግን ታሪክ ስናወርስ በጥሩ መጥፎ ነገር ባናወርስ ጥሩ ነው። ግን ደግሞ ጥሩ የሚሆነውም ደግሞ ለምንፈጥራቸው ልጆች ነገ እነሱ ለሚመሰረቱት በ family ወይም ቤተሰብ ምን አይነት ወንድ ከሆነ ምን አይነት ለሴት ልጅ ለዘሩ ምን አይነት መሆን እንዳለ፣ ሴት ከሆነች ነገ ትዳሯን ወይም ደግሞ ልጆቿን ወይም ደግሞ የምታስተናግደውን ባል ወይም አባትን እንዴት አድርጋ ማስተናገድ እንዳለባት ትምህርት ይሆናታል positive ብዬ ነው የማስበው። ምክንያቱም የቤተሰቦቻችንን ታሪክ መድገም ስለማይኖርብን የሌባ ልጅ ሌባ መሆን የለበትም፣ የዋሾ ልጅ ዋሾ መሆን የለበትም። የተሻለ ትውልድ መሆን ስላለበት በዛ መልኩ አድርገን teach ማድረግ አለብን እና ለዛ ነው መጥፎ ነገር የምናወርሳቸው ሆኖ ሳይሆን እንዲማሩበት እነሱ ደግሞ የተለየ ትውልድ እንዲሆኑ ማለት ነው። So ሌላው ግጭቶች ተፈጥሮ የሚለያዩ ሰዎች አሉ። Like ልክ እንደኔ አይነት ለምሳሌ እኔ በፊት አጥር ስዘል የወለድኳት አንድ ልጅ አለች፣ በጉርምስና ማለት ነው በልጅነት። So ልጅቷ ይሄ birth registration ምናምን ምናምን ነገር fix የተደረገው በእኔ ስም ነው። Even አባቷ እንደሆንኩ ማለት ነው። So that time መጀመሪያ አካባቢ ጠይቃት ነበር። ከዛ በኋላ ክፍተት ተፈጠረ ወይ እንዳላችሁት የ family ነገር መሀል ገባና በማላውቀው ሁኔታ ልጅቷ ጠፋች። ልጅቷን ይዛ so ላገኛት አልቻልኩም። ረጅም ጊዜ በኋላ መልሼ ሳገኛት ልጄ ስሟም የሰጠዋት ስምም የኔን ተከትሎ ያለው ስም ተቀይሯል። እኔ ደግሞ process ላደርግና ሁሉ ነገር እጄ ላይ ነው ያለው። የእሷ birth registration certificate ያለው እዚህ ሀገር ያስገባሁት የመጀመሪያውን ነው። Imagine ያ ምንድን ነው የሆነው? ስሜታዊ በሆነ መልክ ስትሄድ ቀጥታ የኔን ስም እና የተሰጠዋትን ስም አንስታ እኔን የጎዳች መስሏት ለልጅቷ የአባቷን ስም ነው የሰጠቻት። አባትየው እንደ አባት ሆነ። So ምን ሆነ? ያ እንግዲህ ዶላ አሳጥረው እና ከረጅም ጊዜ በኋላ አሁን ልጅቷ ለአቅመ አዳም ደረሰች። ማለት ለአቅመ አዳም ስላችሁ 9፣ 9 ዓመቷ ነው። 9 ዓመት ስትሆን እስከ ዛሬ ጊዜ ድረስ አባቴ ብላ የምትሰማውን ሰውዬ ነበር ተቀብላ ነው። ከዛ ትምህርት ቤት ሄዳ ስትማር አያት የሚባለው part የት ጋር እንደሚቀመጥ፣ የእናቷ አባት ወይም የአባቷ አባት የሆነ ሰው አያት ወንድ ተብሎ እንደሚባል፣ ከዛ እናቷ እናትሽ አባትሽ ማን ነው አለቻት። መጣ ልክ በጣም that much stupidity ማለት ነው። አባቴማ እሱ ነው፣ አባትሽ እሱ ነው፣ እናትሽ አባትሽ ነው እሱ፣ አንቺ አባት ነው እና ለምን የኔን አባት እንዴት ሊሆን ይችላል አለቻት። ይችን ጥያቄ ነው የጠየቀቻት። ይችን ጥያቄ አልመለሰችላትም still እስካሁን ማለት ነው። So አሁን positively እያወራን ያለ ነው እንደገና ነገሮችን ለማስተካከል ምናምን ነገር ማለት ነው። So ምን ላችሁ ፈልጌ ነው፣ እኔ በዚህ ባለሁበት ዓለም ላይ የእኔ ስም አይጠራም። የእኔ ስም የሚጠራው እኔ አባት አያት ስሆን ነው የእኔ ስም የሚጠራው። እሱም ወንድ ልጅ ከወለድኩኝ ነው። ወንድ ልጅ ከወለድኩኝ የሚያገባት ሴት የእኔን ስም ነው የምትይዘው። አሁን እኔ የምጠራው በአባቴ ስም ነው። ልጆቼ የሚጠሩት በአባቴ ስም፣ በእኔ አባት ስም ነው ልጆቼ። ሴቶቹ ከሆኑ ደግሞ ነገ ሲወልዱም የባላቸውን አባት ስም ነው የሚይዙት። ልጆቻቸውም እንደዛ ነው የሚይዙት። ስለዚህ ወንድ ልጅ ከወለድኩ ብቻ ላገኘው የሚችለውን እንደምንኖርበት ነው። ሰው እንደ ሀገር ቤት ከወሰድን ግን ታሪኩ ይቀድማል፣ ስሙ matter አያረግም እያልኳቸው አባቴ ነው አባትሽ ነው፣ that's it። እኛ ግጭቶች ተፈጥሮ ከሆነ የተለያየ ነው፣ እሱ ምንም እንትን አያደርግም። ነገር ግን በክህደት ክደው ዘራቸው፣ ምክንያቱም እናትነት ከማን ጋር እንደተኛች፣ መቼ እንደተኛች፣ የማን ልጅ እንደሆነ ሆዷ ውስጥ ሲገላበጥ ራሱ sense ታደርጋለች ሴት ልጅ። So ያንተ ልጅ ነው ተብሎ አባትነትን ክደው የሄዱ ሰዎች ዘራቸው በዛ ዘር እንትን ውስጥ count መደረግ የለበትም፣ መውጣት አለበት። ያን ታሪክ ደግሞ እንደገና ለልጆች ደግሞ መተላለፍ አለበት፣ መነገር አለበት። ልጆች የዛ ሰው ደም ናቸው። እንደዚያው አይነት ታሪክ ነገ እንዳይደግሙ ማለት ነው። ግጭቶች ግን ተፈጠሩ ተብሎ ነገ ብንጠየቅ ልንመልሰው የማንችለው በደል by the way አያረጅም ይባላል። ያረጃል። የሚያረጁ በደሎች አሉ። በዚህም ሰዓት ላይ በጣም ችግሮችን በምናሳልፍ ሰዓት ቤተሰብ ሁሉ ሊተወን ይችላል። Whatever ዲቃላ መጣሽ ልትባል ይችላል። በጣም ብዙ sacrifice ትከፍላለች። እውነት እውነት ሲሆን እናት ውስጧል ያንን መከራ እንድታሳልፍ ታሪክ እንትን ካረገባት፣ happen ካረገባት እሷ መከራ በምታልፍ ሰዓት የሚኖረው ጠባሳ ከባድ ነው። ከዛ በኋላ ግን አልፎ ነገሮች አልፎ ልጆች አድገው ቁም ነገር ደርሰው ምን ብለው ያኔ ይቀንሳል፣ level ኡ ይቀንሳል። ይቅር የምንልበት መንገድ ላይ ልንገባ እንችላለን። Whatever አናውቀውም። ስለዚህ በስሜት ተነስቶ በግጭት ሰዓት ላይ አባትነቱን አምኖ ግን ከኔ ጋር የተጋጨ ሰው፣ ከኔ ጋር መኖር ያልፈለገ ሰው፣ ያን ሰው አባትነቱን ስም ማንሳት አግባብ አይደለም። ልጆች ግን ከዛ ቁም ነገር ከደረሱ በኋላ፣ ካወቁ በኋላ ነው አንቺ ላይ እንደዚህ ያለ በደል አድርሷል አባቴ፣ የዚህን ያክል take care አላደረገኝም፣ that much እንደዚህ አላደረገኝም ሰው፣ ስለዚህ የአባቴን ስም መያዝ አልፈልግም፣ ያንቺን ነው መያዝ የምፈልገው ካለ እሱ ሰየው ነው፣ በጣም እንቀበለው ነው። Because sacrifice የከፈለች እናት ነች። ግን ደግሞ እሷም እኮ የምትሰጠው የአባቷን ስም ነው። በዚህ ዓለም ደግሞ ከሆነ፣ በዚህ ባለንበት ዓለም ከሆነ ደግሞ በሴት መጠራት አይቻልም። ወይ የአባቷን ስም ነው የምትሰጠው፣ የእሷን ስም ግን መስጠት አትችልም። እኔ ባለሁበት ዓለም፣ እኔ ባለሁበት ህግ ሰው ምላችሁ ፈልጌ ነው። ነገ የሆነ ሰዓት ላይ እንጠየቃለን። ስንጠየቅ ምላሽ መሆን መቻል አለብን። የምንመልሰው ነገር መኖር አለበት። Definitely ግን የተካደች ሴት ተክዳ ከሆነ እነዚህ ልጆች የኔ ዘር አይደሉም። አንዳንዶቹ ሶስት አራት ልጅ የወለዱለት ሰው ጋር ነው እንደዚህ የሚያደርጉት። Imagine ሶስት አራት ልጅ መውለድ ደርሶ አንድ ልጅ አለ እዚህ፣ አራት ልጅ ወልዷል። አራቱም ልጆች በእሷ አባት ስም ነው የሚጠሩት። Why ነው ያልኩት እኔ ስሄድ፣ ምክንያቱም እኔ አንድ በዚህ ጋር የተያዘ እንትን ስላለኝ ማለት ነው። ለምን ይሄ ሆነ አልኩኝ። አይ በቃ የእሱ ስም እሱ case ስም ነው ያለው ምናምን፣ ከዚህ ከሚሆን በቃ የኔ ስም ልስጥ ብዬ ነው ምናምን። Never፣ ይሄ መሆን የሌለበት ነገር ነው። እኔ እንዳልኳችሁ ነው። በሴቱ በኩል የፌሚኒዝም የሚለው አይነት አመለካከት የሚሰራበት ቦታ አለ። ግን እኔ ወይ ደግሞ ወንድ ስለሆንኩኝ ነገሮችን እዛ ጀጅ ለማድረግ ፈልጌ ወይም ደግሞ ጾታዬን እንትን ለማድረግ ፈልጌ አይደለም። ሞራል ነው ይሄ፣ ማንቀይረው ነገር ነው። በኋላ ከተበላሸ በኋላ የምንጸጸትበት ነገር አለና ያቺ የኔ ልጅ የ9 ዓመት ልጅ ነች። ዛሬ በኢትዮጵያ ነው የምትኖረው ባለው አካባቢ ላይ። እሷ ግን እናትየው ዛሬ ከኔ ጋር positive ሆና ዛሬ ስትመለስ የምታፍርበትን ነገር ግን አድርጋለች። ልጅቷ birth registration ግን አልተቀየረም። አያችሁ፣ የተወለደችበት ቦታ የ birth certificate ቷ እኔ እጅ ላይ አለ። That's it፣ ያ በቂ ነው። እና በጣም እንደዚህ አይነት ነገሮች ተፈጥሮ ሲባል እንደገና ዲኤንኤ ያስመርምር ትባላለህ ምናምን ያስጠላል። በጣም bullshit። ላልካድከው ልጅ፣ ደም እንደሆነ ለምታውቀው ልጅ ከእናትየው ጋር ባለመስማማት ብቻ እንደዚህ አይነት ነገር happen ሲያደርግብህ ይሄ ይቅር ማለለው በደል ነው። By the way ግን ነገሮች እስከተስተካከሉ ድረስ ይቅር እላለሁ ብያለሁ። ራሴ ለማስተካከል ግን ዋጋ ከፍላለሁ። እሷ በዛን ሰዓት ውስጥ ከኔ ጋር ተጠፋፍታ ባለችበት gap ውስጥ የከፈለችው ዋጋ ስላለ እስኪ ደግሞ አሁን እኔ ይህንን ዋጋ ልክፈል፣ ችግር የለም። እና እንደዚህ አይነትም ነገሮች happen ያደርጋሉ። ሌላው አሁን በሁለተኛ ደረጃ ላይ ያስቀመጣችሁት መወያ ያው እኔ እንዳይበዛባችሁ ውጭ ሀገር እንደመኖሬ መጠን ከተለያዩ ዜጎች ጋራ ነው የምንኖረው። ሌሎች ሴቶችን ወይ ሌሎች ዜጎችን ማግባት ብዙ ክፋት የለውም፣ ክፋት የለውም። የዚህ እድል በጣም ገጥሞኝ ነበር። እኔ of course እስከ እርግዝና ድረስ የሄደብኝ አካባቢ ደርሶ ነበር። ግን እግዚአብሔር ይመስገን ስለማልፈልገው ስለነበር በጸሎቴ ነገሮች ሁሉ ከሸፉ ማለት ነው። ከዚህ ውስጥ ወጣሁ። የማልፈልግበት የራሴ የሆነ እንደ ቦታዬ እንደ ሁኔታዬ ይወስናል። እኔ እንደ personality ማለት ነው። So በተቻለ መጠን ከተቻለ ቢሆን ከራሳችን ዘር ጋር፣ ከራሳችን እንትን ጋር፣ ኢትዮጵያውያን ደግሞ በገፍ ነው የተጋባ ነው። በዓለም ደረጃ ብታስቀምጡ የመጀመሪያውን ሰንጠረዥ ትይዛለች ብዬ ማስባት አገር እውነቴን ነው የምላችሁ እኔ ኢትዮጵያ ነች ብዬ ነው የማስበው። ከተለያየ ዜጋ ከአፍሪካ ውስጥ ብትሄዱ፣ ከአውሮፓ ብትሄዱ፣ በአሜሪካ፣ በኤዥያ ከሁሉ ወልደዋል የእኛ ሴቶች፣ በተለይ ሴቶቻችን ማለት ነው። ሴቶቻችን በብዛት ወልደዋል። ይሄ fact ነው እና እሱ የሚያም ነገር አለ። ጥሩ ነው። የሚበረዝ ምናምን ነገር ይኖራል። ግን በውጭ ስንኖር ከተቻለ opportunity ካለን ከራሳችን ዜጋ ጋር ቢሆን እንደ ባህልም እንደ ሃይማኖትም እንደ ታሪክም እንደ መልክም ያው የእኛ ሀበሻነታችን keep ሆኖ እንዲቀጥል ስለምፈልግ የዚ አይነት አመለካከት አለኝ። ግን ቢሆን ግን ምንም ችግር የለውም። ዋናው ፍቅሩ ነው እና ደግሞ ዕጣ ፈንታ የሚባል ነገር አለ። So destiny ሽ እዛ ካረገሽ ምንም ማድረግ አልችልም። አመሰግናለሁ። ጥያቄ ካለ ግን እመልሳለሁ።
Okay፣ በጣም ነው የምናመሰግነው። እስቲ ሌሎቻችሁ ሀሳብ ስጡ። አንቾ አለሽ? አንቾ ከሌለሽ እታችሁኝና የሆነች ልጅ መግባት ትፈልጋለች። እሷ ጋር ቦታሽ ጋር ትግባ። እሺ፣ ሀሳብ መስጠት የምፈልጉ አለ አለን ነው አለን። አላውቅም። እሺ፣ ሌሎቻችሁ ሀሳብ ስጡ።
እሺ፣ እኔ እና ያው መጀመሪያም እንደነገርኳችሁ ሆኖ እሱ እያዝልኝ እና ማርቲ ጋር የሆነች ነገር ብል ደስ ይለኛል።
እንዴት መሰለሽ ማለት አሁን ይህ ልጆች ካሉሽ ምናምን ምናምን፣ ለምሳሌ አሁን ባሉበት እድሜ ከአንቺ ጎን ከሆኑ የሚሰሙት አንቺን ብቻ ነው። አንቺ የምትይውን ነው የሚሰሙ። እንደዚህ ነው አባታችሁ ምናምን ምናምን፣ ምንም ነገር ብታያቸው አንቺ የምትይውን ነገር ብቻ ነው የሚሰሙ። ለምሳሌ አባታችሁ ክፉ ነው፣ እንደዚህ አድርጎ በድሎኛል፣ እኔ ይሄን ያክል ዋጋ ከፍዬላችኋለሁ ምናምን ብታያቸው እነሱ አንቺን ነው የሚሰሙት። አሁን ትልቅ ሲሆኑ ለምሳሌ አሁን እኔ መጥቼ እንዲህ ምናምን ማሚ በጣም ክፉ ሰው ነች፣ ማሚ በጣም እንደዚህ ሰው ናት ምናምን ብልሽ ማለት ነው፣ ከምን angle ነው እንደዚህ ያለኝ ትያለሽ። ገብቶሻል? አትሰሚኝም። እስኪ ልያትና እኔ እነግርሃለሁ ነው የምትይኝ የሆነ ሰዓት ላይ፣ ገብቶሻል? ልጆችሽም አሁን የምትነግሪያቸውን ነገር ሊቀበሉሽ ይችላሉ። የሆነ ሰዓት ላይ ግን ቅድም እየነገረችሽ ነበር ፍሽታ በጣም ስሜታዊ ሆና ማለት ነው። የሆነ ሰዓት ላይ ግን እሷ ለምን እንደዚህ ያለችን፣ ገብቶሻል? እሱስ ደግሞ ለምን እንደዚህ ያደረገ ማለት ሲጀምሩ የዛኔ ቀጥታ ነው የሚሄዱት ከአንዳንድ ከአንቺ ከአንዳንድ ነው የሚሄዱት። ምክንያቱም መፈለግ፣ መጠየቅ፣ ማወቅ ይፈልጋሉ። አንቺ ማወቅ መጠየቅ እንደምትፈልጊ ሁሉ ማለት ነው። ለምሳሌ አንቺ በድለሽ ቢሆንስ፣ ገብቶሻል? ምክንያቱም ወንዱ ልጅ ሴቶችን ማየት ይጀምራል። Okay፣ ሴቶች እንደዚህ አይነት ነገር ናቸው። ስለዚህ እናቴ እንደዛ በድላው ቢሆንስ፣ ሴቷም ደግሞ እኔ እንደዚህ ካረኩኝ እንደዚህ አርጓ ቢሆንስ፣ ወይም ደግሞ ጥላቻ በጣም የገነነ የወንድ ጥላቻ ሊኖራት ይችላል። እንደዛ ነገር ሲሆን በጣም መጥፎ ነው። አንቺ መንገድ ነሽ፣ በቃ ገብቶሻል። መንገድ ስለሆንሽ እነሱ መጡ፣ እነሱ መንገድ አንቺ መንገድ ሆነው መጡ። አንቺ ደግሞ የእነሱን መንገድ ታሳያቸዋለሽ። ለምሳሌ አባታቸውን ማወቅ ከፈለጉ፣ አባታቸውን መጠየቅ ከፈለጉ እንደዚህ እንደዚህ ነው እያንዳንዷን ነገር ማለት ነው። Okay፣ ስለ አባትነት ማወቅ ሲፈልጉ በቃ ጥሩ ነው አባታችሁ አሪፍ ጊዜ ነበረን። እኔ እንደ አንድ ሀሳብ ነው የምነግርሽ፣ እንደዚህ ባያቸው እያልኩ ከዛ በኋላ እነሱ ማወቅ በሚፈልጉ time ማለት ነው፣ በጣም ተበድለሽ ከሆነ ያውቁታል እኮ፣ እነሱም ትልቅ ሰዎች ይሆናሉ። የዛኔ okay እናታችን ለካ እንደዚህ ነው የበደላት ማለት ነው። የዛኔ እንዴ እኔ በእሷ ነው የምጠራው ማለት ራሱ ሊጀምሩ ይችላል። እኔ አልፈልግም ምናምን አልሄድም ሊልሽ ይችላል። አልሄድም፣ እኔ አንቺ በቂ ነሽ፣ እናቴም አባቴም አንቺ ነሽ፣ ወደ እነሱ መሄድ አልፈልግም ሊልሽ ይችላል። አንቺ ግን መንገድ ነው የምታሳየው። እንደዚህ ነው መሆን ያለባችሁ ካልሻቸው፣ በነገሮች ላይ እኛ ሰዎች ማለት ነው ወደ ተከለከልነው ነገር ነው የምንሄደው። ለምን እንደዛ አለች? እንዴት እንደዚህ ልትል ቻለች? ለምንድን ነው የምትከለክለን? ለምንድን ነው የምትደብቀን? ምናምን ማለት ይጀምራሉ። የዛኔ በጣም ነው የምትጎጂው፣ አንቺ በጣም ነው የምትጎጂው። የእውነቴን ነው የምነግርሽ። ከባድ ጉዳት ልትጎጂ ትችላለሽ። ምክንያቱም እንዲህ ለካ እንደዚህ ስታደርጊን የነበረ ቢልሽ ዋጋ የከፈልሽው ነገር ምናምን ምናምን ፉርሽ ሆነ ማለት አለቀ። በዚች ቃል ብቻ በቂ ነው። ለካ እንደዛ ስትደብቂኝ የነበረ ይህን ነገር እንዳላውቅብሽ ነው ቢልሽ ማለት ነው ምንም ዋጋ አልከፈልሽም ሆነ ማለት ነው። አንቺ የደከምሽውን ድካም ምናምን ታውቂያለሽ። ከዛ ደግሞ ይኸውላችሁ አሁን ይሄ እኔ እንደዚህ ላድርግ ምናምን እነዚህ ነገሮች የሚመጡት ብዙ ጊዜ ምንድን ነው single mama ነው ምናምን እንደሚባለው ለመሆን ነው። ይሄ ደግሞ ልክም አይደለም በነገሮች ላይ። ይሄ ቅድም ማሚ እኔ አውቃለሁ እዚህ ቤት መንፈሳዊ ነገር አስገብቶ ማውራት ጥሩ ላይሆን ይችላል። ነገር ግን በቃ ራሳችሁን ወደ ሰይጣን ማንደርደር ነው ወይም ደግሞ ወደ መጥፎ ነገር ማንደርደር ነው የሚሆነው። ምክንያቱም ትጋባላችሁ፣ ከዛ የሆነ ችግር የለው ምናምን በቃ የሆነ ብቻ ላርግዝ እንጂ ምናምን ትመጣለች፣ ታረግዛለች፣ ጠፋ ነገር። ከዛ በኋላ ብቻዬን ነው ማሳደግ ምናምን አይነት ነገር ነው። ይሄ ነገር አንደኛ ትውልድ መግደል ነው። ገና ለገና ይሄ በእኔ ስም እንዲጠራ እኔ ሴት እኔ ነኝ ያረገዝኩኝ፣ እኔ ነኝ ያረገዝኩኝ፣ እኔ ነኝ ያጠባው፣ እኔ ነኝ እንደዚህ ያደረኩ ምናምን ምናምን በሚል ተልካሻ ምክንያት ልጄን አምጥቼ በራሴ ስም ማሳ እንደዚህ ብሎ ነገር የለም። እንደዚህ ብሎ ነው ይሄ እኔ በጣም ሙሉ በሙሉ የማልቀበለው ነገር ነው። ምክንያቱም እስኪ አብርሽዬ ደግሞ ትንሽ አግዘኝ ወንድም፣ ራበኝ፣ በዛው ምግብ ልብላ ብዬ ነው።
አደም አለ እኮ፣ በቃ አደም እንኳን ደህና መጣ። ለአደም አብርሽ ነው።
ከሰማሁት ልናገር አልገባኝም።
ኧረ ሰላም በል፣ ኧረ ሰላም በል።
ሰላም ናችሁ?
ናችሁ? ኧረ ተው።
እንዴት ናቸው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናቱ አትገብኝ እያልሽ mute ነው የምታደርጊው። ካላወራሽ መሰሪያለሽ እዚህ ጋር ገብተሽ። አደም ይቀጥል።
አንድ ወንድም የተናገረው ነገር በአበሻ ትልቅ አንድ ችግር አለ። እናት ከባል ጋር ስትለያይ ባልን ጥላቻ እያሳየች ማሳደግ፣ አባት ክፉ ነው፣ ክፉ ያልሆነውን እኮ በእውነት በጣም መወገድ ያለበት ክፉ ያልሆነውን አባት ከእሷ የእሷ ግን የሆነ የከፋት ነገር ይኖራል። ግን ልጁን ወይ ልጅቷን ሴትም ወንድ ቢሆኑ ምንም ችግር የለውም። ክፉ አባት ነው የነበረ፣ እንደዚህ ነው እንደዚህ ነው። እናትየዋም እንደዛ አባትየውም እንደዛ እናት ክፉ ናት እያሉ ያሳድጋሉ። ያ ነገር በጣም ሳይኮሎጂ ላይ ልጆቹ ሲያድግ በቃ ጥላቻ ያድርባቸዋል እና ያ ነገር እያደገ ይመጣል። ከዛ ወደ መጨረሻ ላይ ግን መነገር ያለበት ምንድን ነው? ካደጉ በኋላ ትዕግስት ያስፈልጋል። ቢለያዩ ይለያዩ፣ ግን ስለ ክፉነት ባይወራ፣ ተለያዩ ግን አባት ክፉ ነው እናት ክፉ ናት የሚባል ወሬ መወራትም የለበትም። ክፉም ቢሆን ክፉም ብትሆን ለሕፃን ልጅ under 18 ለሆኑ ልጆች አይወራም። ከአይምሯቸው ላይ ይቀረጻል፣ ያድግባቸዋል። ይህን ማሰብ ያስፈልጋል። ምክንያቱም እነዚህ ልጆች የሚያድጉ ልጆች፣ ሕፃን ልጅ አትክልት ማለት ነው፣ ንጹህ ወረቀቶች ናቸው ሕፃናቶች። የራሳችንን ስሜት እየጫንን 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 ስናሳድጋቸው እኛ ያፈራነው ፍሬ አድገው ደግሞ እነሱ በሚያገቧቸው ልጆች እሷን በምታገባው ላይ እሱን በሚያገባው ላይ ያንጸባርቁታል። ያ ምንድነው የእኛ ችግር። ስለዚህ በራሳችን በፈጠርነው ልዩነት በምንም ተለያዩ በምንም ተለያዩ፣ ግን ልጆች ላይ እንትና እናትሽ ክፉ ናት፣ አባት ክፉ ነው ማለት መወገድ ያለበት ነገር ነው። በቃ ይሄ ነገር መቆም አለበት። ምክንያቱም generation የሚያጠፋ ነገር ነው። እሱ በጣም በጣም ከባድ ነገር ስለሆነ እሱን ብቻ ልናገር። ምክንያቱም ካደጉ በኋላ ራሱ ቢነገራቸው 18 ወይ 17 16 ቢሆኑ ችግር የለውም። ከዛ በኋላ ቀስ ብሎ እናት እኮ እንደዚህ ናት፣ አባት እኮ ባህሪው እንዲህ ነበር፣ እንዲህ አድርጎኝ ነበር ምናምን ቀስ ብሎ ካደጉ በኋላ ቢነገራቸው ማመዛዘን ሲችሉ ያኔ አሪፍ ይሆናል። ግን ሳያድጉ በልጅነታቸው ስለ ክፉነት ስለ ምናምን ሲነገር ከባድ ነው። እኔ እኮ ጥሩ አባት ነበርኩ ይላል አባትየው መጥቶ፣ ማንም አይሰማውም፣ ማንም። ምክንያቱም እናትየዋ ናት የነገረችው እሱ ጥሩ የነበረውን አባት ማለት ነው። መጥፎ ጥሩ የነበረችው እናትም እንደዛ እና ይሄ ነገር ትልቅ ክፍተት ይፈጥራል በልጆች ላይ ማለት ነው። እና እሱን ነው እንግዲህ እኔ ያለኝ አስተያየት። ሌላም ነገር ካለ ደግሞ እቀጥላለሁ።
Okay አደም thank you። ከላይ ኤምኤም ነው ሚሚ ነው። እስቲ ከብሩኬ በላይ ትንሽ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ ከመጀመሪያ ጀምሮ አልነበርኩም። እውነት ለመናገር ፍሪደም እያወራ ነው የደረስኩት እና ትንሽ በገባኝ መጠን ነው የማወራው። ማለት እኔ ከራሴ ታሪክ ጋር አያይዤ ነው ይሄን ነገር መናገር የምፈልገው። ማለት እኔም በእንደዚህ አይነት ታሪክ ውስጥ ስላለፍኩ ማለት ነው። እኔ እናቴ እና አባቴ በጣም ልጅ እያለሁ ነው የተለያዩት። አባቴን normally አላውቀውም በመልክ ማለት ነው። እና እናቴ ከሱ በኋላ ሌላ ህይወት ነበራት። ነገር ግን ስለ አባቴ በቃ አንድ ቀን ራሱ መጥፎ ነገር አታወራኝ። አንድ ቀን በመልክ አላውቀውም፣ ግን በቃ እንዲህ መልኩን ላይ የሳለች ነበረ ለእኔ ስለሱ ስታወራ የነበረው እና በጣም ጥሩ እንደሆነ፣ በጣም እንደሚወደኝ፣ even የምሬን ነው የምላችሁ እንደተለያዩ ራሱ አትነግረኝም ነበረ። ለስራ ነው የሄደው ትለኛለች። እሱ የሚሰራው እንደዚህ እንደዚህ አይነት ስራ ነው፣ እዛ ከኛ ጋር እዚህ መቆየት አይችልም፣ መጥቶ ያይሻል ነው የምትለኝ። እና እነሱ እኮ በጣም ልጅ እያለው ነው የተለያዩት። ይሰማል?
ይሰማል።
አንድ ነገር ስለሱ ስለ አባቴ ክፉ ነገር አታወራኝም ነበር እና እኔ ራሱ የማላውቀውን አባቴን በቃ እስካገኘው እስካየው ነበር የምጓጓው ማለት ነው። ከዛ እንደ አጋጣሚ ሆነ አላገኘሁትም አባቴን፣ እናቴ ማረፈች። ከዛ እኔ ያንን እሷ የሳለችልኝ ምስል ስላለ በቃ በመልኩ ማቀው እስኪመስለኝ ድረስ ነው እኔ አባቴን እንዳውቀው ስጓጓ የነበረው። ገባችሁ? ማለት ይህን ምን ልል ፈልጌ ነው፣ በዛ ሰዓት እሷ መጥፎ ነገር ብትቀርጽ አእምሮ ላ አባትሽ እንደዚህ ነው፣ አባትሽ አንቺን ጥሎ እኔን ጥሎኝ ሄዶ እንደዚህ economically even ጥሩ ደረጃ ላይ አልነበረችም። የሚገርማችሁ በጣም ተቸግራ ነበር ስታሳድገኝ የነበረው። ግን በእንደዛ አይነት ውስጥ ሆና ራሱ የሆነ አዲስ even አዲስ ልብስ እሷ ራሷ ገዝታ አባትሽ ነው የገዛሽ ትለኛለች። የምር በቃ ይሄንን አባትሽ ነው የገዛልሽ፣ ጫማ ትገዛልኝና አባትሽ ነው እኮ አልነበረም የሚያደርግልኝ። ያንን አባቴን እሷ የሳለችውን አባቴን ፍለጋ እኔ ደግሞ ልክ እናቴን አጣኋት ምናምን። ከዛ በኋላ በቃ በጣም ነበር የምጓጓው እሱን ለማግኘት ለማወቅ። እግዚአብሔር ረድቶኝ እሱም እንደዛው ሄዶ ከእናቴ በፊት ሌላ ህይወት ነበረው። እዛ ሄዶ እንደዚህ እንደዚህ አይነት ቦታ ልጅ አለች እና ምናልባት እኔ ባላገኛት እንኳን ብሞት እንኳን ፈልጋችሁ አግኟት፣ እህት አለቻችሁ ለልጆቹ ነው የሚለው። እና እነሱ በራሳቸው ፍላጎት ሲፈልጉኝ እኔ በራሴ ስፈልገው እግዚአብሔር አገናኘን። እሱም በህይወት ባላገኝም ቤተሰቦች የአባቴን ቤተሰቦች አገኘዋቸው። ምን ልላችሁ ፈልጌ ነው፣ በዛ ሰዓት እሷ መጥፎ ነገር አድርጋ ቢሆን፣ መጥፎ ነገር አእምሮ ላይ ቀርጻ ቢሆን ኖሮ እኔ አባቴን አልፈልገውም ነበር አድጌ። ምክንያቱም እሷ የሳለችው ነገር ነው አእምሮ ውስጥ የሚመጣው። ምንም ሆነ ምን፣ ምንም ተፈጠረ ምን፣ እኛ በራሳችን ፍቃድ ያመጣናቸውን ልጆችን እኛ ሳንፈላለግ ወይ ደግሞ እህሏችን አብቅቶ ከተለያየን በኋላ የፈጠርናቸውን የወለድናቸውን ልጆች አእምሮ ውስጥ መጥፎ ነገር ባንቀርጽ የኔ አመለካከት ነው። ለምሳሌ እኔ ከዛ በኋላ አድጌ አግብቼ ወልጄ አልተግባባንም፣ ተለያይቻለሁ። ልጅ ያለው ከአባቱ ጋር ነው፣ እኔ ያለሁት አረብ ሀገር ነው። ግን አእምሮ ውስጥ ምንድን ነው የሚመጣው? ማለት እንዴት ይሁን ልጅ ስለኔ ያለው አመለካከት ምን እያሉ ነው የሚያሳድጉት? የምሬ ነው የምላችሁ። ሁሌ ነው በቃ መለምናቸው እናታችሁ በቃ ምንም ቢፈጠር ምን ልጄ እንዲጠላኝ አታድርጉ፣ እናንተ ስለ እኔ መጥፎ ነገር አታውሩት ነው የምለው። ምክንያቱም አባትየው ጥሩ ሆነ እናትየው መጥፎ ሆነች ጥሩ ሆነች ልጅ አድጎ የሚያውቀው ነገር ነው። ግን እኛ ስናሳድግ ልጆቻችንን ቢያንስ ካደገ እንዳለችው ብሏል ቅድም ብሩኬ ማለት ነው። ካደገ በኋላ ወይ ካደገች በኋላ ልብ ገዝታ ራሷ ማመዛዘን ሲችል መነገር ያለበት ነገር ካለ ቢነገር፣ ግን ገና ሳያድጉ ይህ በጨቅላ አእምሯቸው መጥፎ ነገር እየጠነሰስን ልጆችን ባናሳድግ የተሻለ ብዬ ነው የማስበው። አመሰግናለሁ። ቤተሰብ አለው የለሁም?
አለሽ አለሽ አለሽ፣ ሰምተናል።
እኔ መሰለኝ እና
እስኪፈቀድልን እየጠበቅን ነው እንጂ ችግር የለውም። እና አዎ፣ ቀጥሉ ቀጥሉ።
ጨርሰሻል?
እኔ ጨርሻለሁ።
Okay።
የኔ ሀሳብ
ሌላ ጨረሽ? Okay፣ ቀጥሉ ሌሎቻችሁ። ኧረ ቀጥሉ።
እና ይህ ሀሳብ ትልቅ ሀሳብ ነው። ልጆችን እሷም አሁን ደርሶባት ነው የተናገረችው። ብዙም የደረሰበት ሰው አለ እንደዚ አይነት ነገር። ልጆችን እንደዚህ ባይሉ፣ አሁን እሷ ልጄን እንደዚህ ባይሉት አለች። አየሽ፣ ለሰው ስትተሽው እንደ ክፋት ስለ እናት ስለ አባት ክፋት ሲወራ የወለደ ሰው ያውቀዋል። እየወደድሽው ልጅሽ ክፋት ሰምቶ ቢያድግ በጣም ነው የሚያመው። እና ካደገ በኋላ ግን በሚለው ነገር እኔ በጣም ነው የምስማማው። በጣም፣ ምክንያቱም ያው አንዳንዴ ባህላችንም ይሁን ምናምን አላውቅም፣ እንግዲህ ወደፊት ሊስተካከል ይችላል አላውቅም። ወደፊት ግን እስካሁን ግን እንደዛ ነበር። ከተጣሉ መሳደብ ነው። አበሻ ከተጣላ ዘር መዘርጠጥ ነው። የአንተ አባት እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። የስድቡ ማተዩ አንተ እናት እኮ እንዲህ ናት፣ እንዲህ ናት። በቃ ይሄ ያደግንበት ስለሆነ እናውቀዋለን። ግን ትክክል አይደለም። ትክክል ያልሆነ ነገር ደግሞ ትክክል አይደለም። በቃ መወገድ ያለበት ነገር ነው። መለያየት እንትን ነው። መለያየት ያለ ነገር ነው። አሁን ውጭ ሀገር ላይ ትለያያለሽ። ከተለያየሽ በኋላ ትንሽ የሚከብደው ነገር ምንድን ነው? ትንሽ ለ child support የሚባል እሱ ከበድ ይላል። ልጆቹ under ትንሽ ከሆኑ ለእናት ይሰጣሉ ምናምን፣ ወንዱ ይከብደዋል። ብዙ ወንድ ይሸሻል child support ላለመክፈል ማለት ነው። እሱ ከባድ ነገር ነው ለወንዶች።
እና ውጭ ሀገር ለሆነ ሰው ማለት ነው። ግን እናትየዋ ደግሞ እየከፈለ child support እያደረገ ምን እያደረገ አባትን እንዳታየው በቃ የራሷን ጥላቻ ኩትኩት ታደርገዋለች። በቃ ለመገናኘት እንኳ የሚናፍቃቸው ብዙ ዲያስፖራዎች አሉ ውጭ ሀገር ላይ ልጃቸውን ለማየት የተከለከሉ ሁሉ አሉ። የወለዱትን ልጅ በፍርድ ቤት የተከለከሉ ሁሉ አሉ። እየከፈሉ በየወሩ መከፈል የሚገባቸውን እየከፈሉ የተከለከሉ እኔ የማውቃቸው ብዙ ሰዎች አሉ። እና አንዳንዶች ደግሞ መክፈል መሯቸው ሁለት ሶስት ልጅ ወልደው ማለት ነው። ሲደመር ብዙ ነው። ሁለት ልጅ ሲደመር ምናምን አንዳንዶች ጥለው ደግሞ ወደ ኢትዮጵያ ሄዱም አሉ። ሲከብዳቸው ከስራቸው አንጻር ማለት ነው። እና የልጅ ነገር ሰፊ ነው።
አደምዬ፣ እዚህ ጋር ታዲያ የማን ነው ጥፋተኛው? ልጆች አይደሉም ጥፋተኞች። አሁን እዚህ ጋር ሶስት አራት ልጆች መውለድ እኮ ማለት ፕሮግራም ያስፈልገዋል አይደል? እንደ አንተ አቅምህን አይተህ እንዴ ልጅ የምትወልደው? እንዴ ነው ዝም ብሎ ሰው ልጅ አራት አምስት ልጅ የሚወልደው? ገቢውን አይቷል።
ይወልዳሉ። ውጭ ሀገር እኮ ዝም ብሎ መታወቅ ምናምን የለም። በስራም በምን ይታወቃል።
ልነግርህ እኮ ነው፣ ልነግርህ እኮ ነው። እዚህ ጋር ጥፋተኛው ማን ነው? ጥፋተኛው ወላጅ እንጂ ህፃን ልጅ ለምንድን ነው የሚጎዳው?
ህፃን ልጅ ጥፋት፣ እኔ ህፃን ልጅ እኮ ጥፋት አለበት አላልኩም። ህፃን ልጅ
አይደለም፣ ገባ ወደዛ ስትል መጀመሪያ ነበር መጠንቀቅ የነበረበት ነው የምልህ። አሁን ወደ ሀገር ቤት ገባ ስላልከኝ ነው፣ እንድንወያይበት እኮ ነው። አደም።
Okay፣ ምን መሰለሽ፣ አንድ መጀመሪያ የተፋቀሩ የተዋደዱ በጣም ፍቅር ላይ ይሆናሉ ምናምን ይሆናሉ። የሰው ልጅ መቼም ፍቅር ተለዋዋጭ ነው። ተለዋዋጭ ስለሆነ እንደዛ ሆኖ ጀምረው ወልደው ምናምን ብለው መሀል ላይ ይፋታል። ሲፋቱ divorce paper ይመጣል፣ ይለያያሉ ምናምን። ከዛ ያው እንደ ፍርድ ቤቱ ትዕዛዝ ይሄን ለልጅ child support ምናምን ሲደርሰው ተለያይቷል። Already ወስኖ የተለያየው። ከዛ በኋላ መክፈል ይጀምራል። ልጆቹ ናቸው። ልጆቹማ ጥፋት የለባቸውም። የእነሱ ችግር ነው፣ የእናትና የአባት። እዛ ይከፍላል ይከፍላል። ግን ከሚሰራው ስራ አንጻር፣ ከሚኖረው ኑሮ አንጻር ምናምን እየከበደው እየከበደው ይመጣል ያ ነገር። ከዛ በቃ አንዳንድ ሰው እንደዛ ያደርጋል ማለት በቃ ወደ ሀገር ቤትም የተመለሱ አሉ እኔ የማውቃቸው ልጆች። ከዛ በኋላ ደግሞ በጣም ከባድ ነው። እስኪያድጉ መጠበቅ አለብሽ። 18 የሆነ አመት ሞልቷቸው ወስነው ወደ አባቴ ነው የሚሄድ ምናምን ካሉ አሪፍ ነው። ወደ አንቺ ይመጣሉ። እዛ ወደ አንቺ ጋር አድርገሽ አባት ማሳደግ ይጀምራል ማለት ነው። ግን በፍርድ ቤት ነው የሚወሰነው ውሳኔው ማለት ነው። ውሳኔው ካልተወሰነ ግን ክፍያው underage እስከሆኑ፣ አሁን እኮ እናቶችን ያልጠቀስኩት ለምን መሰለሽ? Underage ልጅ የሚሰጠው ለእናት ነው። የትም ሀገር ለአባት አይሰጥም። የትም ሀገር ብትሄጂ underage አብዛኛው 15 ከ14 ዓመት በታች የሆነ ልጅ ለእናት ነው የሚሰጠው። እናት ከፍ አድርጋ ታሳድጋለች የሚል እምነት አለ በሁሉም ሀገር። አብዛኛው ሀገር ለ underage ለአባት አይሰጥም። ስራው የመጨረሻ እሱ ከፍተኛ ስራ ቢኖረው አይሰጥም። እሱ ግን የሚከፍለው child support ግን ይከፍላል። አንድ ልጅ ካለው ቢያንስ $400 ወይ $500 ይከፍላል። ሶስት ልጅ ካለው $1500 ይከፍላል። ስራው ይታወቃል፣ ይደብረዋል። ከዛ በኋላ እየከበደው ይመጣል ማለት ነው። እና ውጭ ሀገርና ውጭ ሀገር ላይ ከባድ ነው መለያየት በጣም። ሀገር ቤትም ከባድ ነው ባትለያዩ መለያየት።
ሌላ ሰው chance ምስትና ደግሞ እንወያይበት። አንዴ ቆይ፣ ሌሎች ደግሞ ልስጣቸው chance። እሺ፣ አሁን የገባችሁ ደግሞ ጣል አድርጉልን። እንኳን ደህና መጣችሁ። አይ የሳጥር የሳጥር ብዬ ነው። እንዴት ናችሁ?
ሰላም ነሽ?
እግዚአብሔር ይመስገን።
ሁሉ አማን?
ሁሉ አማን። እሺ፣ ገብቶሻል? ርዕሱ
አልሰማሁትም።
እሺ።
ለምን ላክሽ ታዲያ? እሺ ታችሁኝና ሌሎቹ ርዕሱ የገባችሁ ሰዎች አንዳንድ ቁጥር ጎንኩና ግቡ። እታችሁኝ ሙሉዬ ለመሰለሽ ሰዎች እያስወጣ ማስገባው ርዕሱ ላይ እንድንወያይ ነው። እሺ ልቆይ።
እሺ፣ ችግር የለም።
ማርቲ ላስገባት። እሺ ማርቲ ነግቢ። እሺ እናት ነግቢ። አሁን የገባችሁ ማናችሁ? አንዴ እንዳንደበላልቀው ብዬ ነው ከይቅርታ ጋር ስለምንደበላልቀው እንትን ይላል ይምታታብናል። አሁን ሶስት ርዕስ ሆነብን እዚህ ጋር። ሴናዬ እያስገባሽልኝ እኔ እንትን እያለብኝ tap tap እስቲ አድርጉ፣ tap አድርጉ። ሴና busy ነሽ መሰለኝ።
እያስገባሁ ነው። እሺ።
ነይ ናንካ ያዕቆብ ቁጭ በል።
አስገብቼሻል፣ ገብተሻል። Mute አድርጊ እማዬ።
ሰላም ሰላም።
Okay፣ እንዴት ነሽ እናት? ስንት ወረድሽ? ሳታወሪ ወይ?
በጣም ይቅርታ፣ በጣም ይቅርታ። ስራ እየመጣብኝ እኮ ነው። ስራ እየበዛብኝ ነው። ለዚህ ነው ይቅርታ። የሚገርምሽ የኔን ህይወት በቃ ጥቅልል አድርጎ ነው የሚልካው። ለዚህ ነው በቃ ላለመተው ብዙ ታገልኩኝ እና እኔ አሁን በእናቴ መጠራት እፈልጋለሁ። በቃ በእናቴ በጣም መጠራት እፈልጋለሁ። እናቴ በጣም ዋጋ ከፍላልኛለች። ገባሽ? Already ሞክሬያለሁ። ፓስፖርቴ already ያወጡልኝ አሳዳጊዎች ናቸው። በአጋጣሚ እናቴ ለስራ ወደ ጅማ ሄዳ ሰው ቤት እየሰራች ነው። እንጀራ ትጋግራለች እና በዛው ላይ የሳምባ ታውቂያለሽ፣ ኤሌክትሪክ አልነበረም ከ25 ዓመት around እና ለኔ እያለች የደከመች የሞተችው በሳምባ በልብ በሽታ ማለት ነው። So እናቴ የምሰራባቸው እናቴ ችግሯ ብዙም አትናገርም። የኔ ቤተሰብ እዚያ ያለ አባቴ ሄዶ እንዲህ አትልም። ግን ሰራተኛ ስትሆን ደግሞ ኢትዮጵያ ላይ በተወሰነ መልኩ ከባድ እና ጫና ያደርጉባታል፣ ይበድሏታል። እሷም ሁሌም በእሷ አይን የማየው እምባ ነው፣ ማልቀስና እምባ ነው የማየው። እኔ ቢያንስ 7 ዓመት 8 ዓመት around ያለው ነው የሞተችው እናቴ። እና ሁሌም አንዳንድ በልጅነት አይምሮሽ የምታየው ነገር ልትረሺው አትችይም። አሁን ላይ እኔ ብዙ ነገር ልረሳ እችላለሁ። ያኔ ግን እናቴ በማየው ነገር አያስረሳኝም። በጣም ያመኝ ነበር። ሲያስቀይሟት፣ የሆነ ነገር ጠፍቶ ሲቆጧት ስታለቅስ አይ ነበር። ገባሽ? እና በአጋጣሚ ደግሞ እኔን ያረገዘችው ከጎረቤት ነው። የባለ ሀብት ልጅ ነው። እሷ ቆንጆ ናት። ይህ ሀብት ስላለ ባለ ሀብት ነው ያረገዘችው። እና ስትወልድ ካዷት። የአባቴ ቤተሰብ ካዷት። እንዴት እሷ ሰራተኛ ናት፣ እንዴት ከሰራተኛ ተረግዞ እንዴት ልንቀበል እንችላለን የሚለውን ካዷት። ገባሽ? እንደዛ ሆኖ ዋጋ ከፍላ 8 ዓመት around እስከ 8 ዓመት ከዛ በኋላ ሞተች። በሳምባ ኤሌክትሪክ ሳይሆን በእሳት ነው የምትጋግረው። ጭስ አለ፣ ጠላ ምናምን ትጠምቃለች፣ ታነቁራለች። ያ ነገር side effect አደረገባት እና ሞተች። እና ለእነሱ ብዙም አትናገርም፣ አታወራም። የመጣበት ወይ ከየት እንደመጣች አትናገርም። እንደነገርኩሽ እናቴ በጣም ዝምታ የሚወጣት አይነት ሰው ነው። እኔ ደግሞ እሷ ተቃራኒ ሆኜ ነው ያደግኩት እና እንደምልሽ አላውቅም። እና ያሳደጉኝ ትንሽ ከብዳል። በባህሪያቸው ስራ ስራ ነው። ከስራ ውጭ ምንም እንትን ማለት አይፈልጉም። እውነትን ማውጣት አይፈልጉም። ጥብቆች ናቸው። እኔ እናቴ ከየት ነው የመጣችው ብዬ እንኳን ስጠይቃቸው አይነግሩኝም። የአባትሽ ማን፣ የአባትሽ ቤተሰብ ማን ነው ብዬ ብጠይቃቸው አይነግሩኝም። እስከ ትምህርት ስጨርስ ባለው ዝም አልኩኝ። ስምንተኛ ክፍል እያለሁ ጠየኳቸው። አንዴ አናውቅም ነው ያሉኝ። ለምን እኔም ከእነሱ ውጭ ማውጣት ስለማይፈልጉ ማለት ነው። ዝም አሉ። ከዛ እያልኩ እያልኩ በቃ ጠየቅኩኝ። የአንዳንድ የአካባቢ ሰው ይነግርሻል። አንቺ ከሌን ትመስያለሽ ምናምን፣ የከሌ ልጅ ነሽ ይላሉ። ያን ቤተሰብ ስለሚፈሩ መናገር አይፈልጉም፣ ግልጽ አድርገው ማለት ነው። በኋላ አወቅኩ። የአባቴ ቤተሰብ ደወሉ ማለት ነው። ባላገር ናቸው፣ የማይደፈሩ ናቸው። በሰራተኛ ጭራሽ እዛ ዝም አልኩኝ በቃ። ለምን በቃ ጎን የሆኑ ዝም ካሉ ለምን መድከም አስፈለገ ከእነሱ ካልመጣ ብዬ ራሴን መንገዴን የሄድኩት በቃ። ማደግን ራስን መለወጥን ከዛ በኋላ ነገሮች የሚስተካከሉ ግን ውስጤ ላይ ያለው የሚያመኝ አንድ ነገር አለ። ያሳደጉኝ ለእኔ ግልጽ አልደበኩም። በአጋጣሚ ከአረብ ሀገር ሄድኩኝ። ቢሩት ከቢሩት ስመለስ normally ያሳደጉኝ ምን አሉ፣ የኛ ቤተሰብ ነሽ፣ ያሳደጉኝ ሳይሆን የአባቴ ቤተሰብ መካድ የማይችሉበት ወይ ነው ያሉኝ። ለምን በቃ አጠቃላይ ፊቴን ሁሉ ነገር የምታይ አጠቃላይ ያን ቤተሰብ የአባቴ ቤተሰብ አባቴ ቤተሰብ ሙሉ ለሙሉ ቁጭ አንድ ብሎ ከእናቴ ወስዶብኛል፣ ካሳደጉኝ ወስዶብኝ ምንም አይነት ነገር የለም። እናቴ በጣም ቆንጆ የእናቴን ሩብ አልወሰድኩም። አባቴ ሙሉ በቃ የእሱ እህት ወንድሞችና እኔ የምታይ አንድ አይነት በቃ። ከዛ በኋላ ከቤሩት ከተመለስኩ በኋላ አንቺ ማለት የኛ ልጅ ነሽ አሉ። ገባሽ? በቃ እኔ ውስጤ ለእነሱ ያለው ቦታ እነሱ ማለት ነው አሁን ለእኔ ምንም ቢያደርጉም ሊሆኑም አይችሉም። እዛ ግን እናቴ ነበር መሆን የነበረባቸው። ለበሽተኛዋ እናቴ ነበር መሆን የነበረባቸው። ለሰራተኛዋ እናቴ ነበር መሆን የነበረባቸው። ማንም ለሌላ ሰው ነበር መሆን የነበረባቸው። ስለዚህ አስጠሉኝ፣ ጠላኋቸው። ካሉም አልቆጥርም ያሉ ግን ካሉም አልቆጥራቸውም። ለምን ፓስፖርት ወጣልኝ። እኔ አሁን አሳደጉኝ ቤተሰብ ስም አሳደጉኝ ጋር ባለም ዘመድ ተቆረጥኩ ተቆረጥኩ። ቤት በመጣ ሰራተኛ እኔ በአጋጣሚ እናቴ ልብስ እንዳደግም ስለፈለግኩኝ ልጅቷን አስወጥቼ ያችን አረብ ሀገር ላኳት። ማንሽ ነው አስወጥሽ አረብ ሀገር ተጣሉ ተጣላችሁ ተውኳቸው። በራሴ መንገድ። አሁን ላይ ምንድን በጣም የሚያመኝ ነገር ቢኖር በእናቴ ስም አለመጠራቴ። ፓስፖርት ላይ የምጠራው በአሳደጉኝ መለሱ እና በእናቴ መጠራት ደስ ይለኛል። እናቴ ናት ለእኔ ደሞዟን ሳትቀበል ያሳደገችኝ፣ ልብሷን ሳትቀይር ያሳደገችኝ እናቴ ናት። ገባሽ? እናቴ ናት ልብሷን ደሞዟን አትቀበልም። ለልጄ ላይ ብሌን እያለች ነበር ወታ የነበረው ደሞዟን። ያቺ ትንሽ ባለቤቱ ለእኔ ነበር ስትል የነበረው አስተምሯት በቃ ለልጄ ነበር ስትል የነበረው፣ ገባሽ? እና እኔም በእናቴ መጠራት እፈልጋለሁ፣ ግን በእናቴ መሆን አልችልም። ለምን ፓስፖርት የወጣሉ ነገሮች የተስተካከሉ ብዙ ብዙ system ላይ የገባው ነገር አሳድጎኛል። እና በቃ ሁሌ የሚያመኝ ነገር ቢኖር የሚያንገበግበኝ ነገር ምን አለ ብጠራ
ትችያለሽ እኮ መጠራት መብትሽ እኮ። ጋዜጣ ላይ ፊትሽ ችግር እኮ የለውም። የሚመሰክሩ ሰዎች የሉም። አንቺ ያደግሽበት አካባቢ።
እኔ የሚገርምሽ በቃ ከዛ አካባቢ ወጣሁ ወደ ጅማ ነው። ከዛ አካባቢ ወጣሁ ተውኩ፣ አስጠላኝ። በቃ ሁሉ ነገር ደበረኝ።
መብትሽ ነው። አሁንም ቢሆን እኮ በእናትሽ ስም ነው የምትጠሪው። የእናት ስም ማን ነው ሲባል እናትሽ ናቸው የሚጠሩት እንጂ መቼም አያትሽ ሴቷ አያትሽ አይጠሩም አይደል? ሴቷ
የሉም አላውቅም። እኔ ሴቷ ሀያት የት እንዳሉ አላውቅም። የእሷን even የእሷን አባት እንኳን አላውቅም። የእናቴን አባት እንኳን እሷን ብቻ ነው የማውቀው። እሷን አባት
እኔ በቅርብ ቀን የቀየሩ ልጆች ስለማውቅ ነው። በጋዜጣ ይወጣል፣ ምስክር ይላል፣ ፍርድ ቤት እንትን ብለሽ መቀየር ትችላለሽ። መብትሽ ነው። ፓስፖርትሽም እንደዛ እንዳለ system ውስጥ መግባት ብቻ የሚጠበቅብሽ ይቀየራል።
እና ምን አለ መሰለሽ
ኢትዮጵያ ውስጥ ተቃዋሚ ከሌለ ብሎ በጋዜጣ ይወጣል።
አዎ፣ ጋዜጣ ላይ ይወጣልና
ኢትዮጵያ ሄደሽ
ተቃዋሚ የምኖረው ምንድን ነው? አባት እንዲመጣ አባት ፈልጎ ከመጣ ነው ተቃዋሚ።
የሚቃወም ከሌለ ስሙን የሚቃወም
ታዲያ ውርስ እኮ አይደለም እኮ የጠየቀችው የእናት ስም። ኢትዮጵያ ተቃዋሚ ሊመጣ የኔ ጌታ በብር ብቻ እንጂ በዚህ አይመጣም።
የስም መመሳሰል እንዳይደጋገም ሳይሆን አሁን እንደ የእሷ ህፃናት ስሟ ማለት ነው። ስሟ ተጻፎ ይወጣል። ከዛ በኋላ ስሟ ግን ምስክር ምናምን
ኧረ ያስፈልጋል። ሶስት እንዴ ፍርድ ቤት ማለት እስኪ የምታውቁ ተናገሩ። ዜና ያቡ ተናገሩ። እስኪ ሶስት ምስክር የለም።
ያስፈልጋል። ያለ ምስክር አይሆንም፣
እሰይ ማርትዬ ንገሪኝ።
አይሆንም። ምክንያቱም እኔ የራሴ ልጆች ማለት በሌላ ሰው የሚጠሩት የነበሩ ስማቸው በሌላ ሰው ሲጠሩ ነበር እና ታሪኩን በኋላ ላይ እነግራችኋለሁኝ። እና በኋላ ግን በራሳቸው አባት መጠራት ፈለጉ። ማለት አንደኛዋ በራሱ አባት መጠራት ፈለገና ፍርድ ቤት ስንሄድ ከኔም ቤተሰብ ሁለት ሰው፣ ከአባታቸውን ቤተሰብ ሁለት ሰው፣ አራት ሰው ያስፈልጋል። ከአንቺም ከኔ ቤተሰብም ከነሱ ቤተሰብም። ካልሆነ ግን ከነሱ ቤተሰብ ብትይ ወይ ደግሞ ከአንቺ ቤተሰብ ብትይ አይቀበሉም። ሌላ የአንቺን ወይ ቤተሰብ የማያውቁትም ሰው አምጥተሽ ምስክር ይሁኑ ብትይ አይቀበሉም። ስለዚህ እስከ አባት እስከ አያት ድረስ ጠይቆ ነው እንትን ምስክር የሚቀበሉት እንጂ ያለ ምስክር አይሆንም። ጋዜጣ ቀርቷል። በነገራችን ላይ የለም ጋዜጣ አሁን። እና ትናገሪያለሽ። ለምን ምክንያት ለምንድን ነው ያ የአንተ አባት ስለመሆኑ፣ መጀመሪያ የምትጠራበት አባት የአንተ አባት ስለመሆኑ ይመሰከራል። ይሄኛው ደግሞ አባቴ ነው ብለሽ ልታስመሰክርበት የነበረው ሰው ደግሞ እሱ ነው ማለት ገና ተመስክሮበት ነው ማለት ገና ማለት ምስክር ካለ ምስክር የለም እንደዚህ አይነት ነገር። የአባት ስም በጣም ከባድ ስለሆነ ማለት ነው። የራስሽን ግን መቀየር ትችያለሽ፣ ችግር የለውም። ግን የአባት ስም የእናት ስም የሚባለው ምስክር ያስፈልጋል ማለት ነው። ያለ ምስክር አይሆንም።
ምን አይነት ምስክር የሚያስፈልገው? ምን አይነት ምስክር?
ምስክር ለምሳሌ አሁን ይኸውልሽ ምስክር አንቺ አሁን እነዛ ቤተሰቦች አንቺ የምትጠሪባቸው ሰዎች ምንሽ እንደሆኑ፣ ለምን በእነሱ መጠራት እንዳልፈለግሽ ገብቶሻል። ገና ከነዛ ቤተሰብ ሁለት ሰው ይፈለጋል። አንቺ ከምትጠሪባቸው ሰዎች ሁለት ሰው ይፈለጋል። በእናትሽ ቤተሰብ ደግሞ ሁለት ሰው ይፈለጋል ማለት ነው። አይ እነሱ ለምን በእነሱ መጠራት እንዳልፈለግሽ፣ እነሱ ለአንቺ ምንሽ ወይ ደግሞ ምንሽም እንዳልሆኑ ገብቶሻል። ስለዚህ እነሱ እንዲህ እንዲህ ስለሆኑ እኔ ደግሞ መጠራት የፈለግኩት በዚህ ነው። ስለዚህ አባቴንም ስለማላቅ እኔ እናቴን ስለማላቅ እኔ እናቴ በዚህ መጠራት ፈልጋለሁ የሚለውን፣ ስለዚህ ያንን የአባትሽን ታሪክ የሚያውቁ ሰዎች፣ የነዛን ቤተሰብ የሚያውቁት ታሪክ ሰዎች ይጠሩና እነዛ ነው ምስክርነት የሚሉት ማለት ነው። ከዚህ ውጭ ግን ዝም ብለሽ ማስቀየር አይቻልም። የአባት ስም ወይ ደግሞ የምትጠሪበት ሰውየው ስም ያለ ምክንያት ያለ ምስክር አይቀየርም። እኔ ስላየሁት ነው ያልኩሽ ያለው። እኔ ነኝ ምስክር ከሌለ ማስመስከር እንትን መቀየር አይቻልም ተብዬ ነው። ገና ከእኔ ቤተሰብ ጠርቼ ከነሱ ቤተሰብም ሁለት ሰው መጥቶ ነው ምስክርነት ተሰጥቶ፣ ከዛም በቀላሉ ጋዜጣ ምናምን ነገር የለም፣ ወረቀት ይሰጥሻል። ያንን ወረቀት ይዘሽ ከነበረሽ ታሪክ እንትን ጋር አያይዘሽ ነው የምታስቀምጪው። ገብቶሻል? ለምሳሌ የተማርሽበት በነበረው ስም ከሆነ አሁን ደግሞ የምታስቀይረው በሌላ ሰው ስም ከሆነ ያንን ፋይልሽን አንድ ላይ አስይዘሽ ነው የምታስቀምጪው። አይሰረዝም። የመጀመሪያ ወደኋላ ሄዶ ስለማይሰረዝ ማለት ነው። የሆነ ጉዳይ ለማስፈጸም ስትፈልጊ አሁን ያስቀየርሽውን ስምሽንና የነበረውን አንድ ላይ አስይዘሽ ነው ያንን ጉዳይ የምታስፈጽሚው ማለት ነው። እና ለዛ ነው እንደዛ ነው የማውቀው ታሪክ ነው ይሄ። ለዛ ብዬ ነው። እሺ እኔ ቆንጆ እና አይዞሽ፣ ያማል።
ቀላል አይደለም።
እውነቴን ነው። በጣም ነው የሚያመው። አሁን ስሰማ እውነቴን ነው። በጣም ነው ውስጤን ያለቀሰው። ምክንያቱም የዚህን
አሁን አንቺ የተናገርሽው ነገር አሪፍ ነው። በቃ ምስክር ያስፈልጋል።
ያ እንደዚህ
ምስክር ፈልጋ መቼም እንደምንም ብላ የተወሰነ ከእናቷም ከአባቷም ጎን ከቤተሰብ የሚሆን ከጎረቤት የሚሆን ፈልጋ እንትን ብታስደርግ ይቻላል። እንዳልሽው እኔ በዛ ነው የምስማማው።
እኔ ችግሩ እኮ የእናቴን ቤተሰብ አላውቅም። እናቴ ወደ ጅማ ሄደችው ለስራ ነው። ገባሽ? እኔ እናቴ ሄደችው ወደዛ አካባቢ ሄደችው ለስራ ነው። Still እኔ የእናቴን ቤተሰብ አላውቃቸውም። ገባሽ? ለስራ ነው እዛ ሄደችው። እዛም ሄዳ ደግሞ እናቴ ምንድን ነው ችግሯ? ከማንም ጋር ምንም አይነት ወሬ አታወራም። Even ስለ አባቴ እንኳን እኔ ራሴ ነኝ ስንት ተጣልቼ ስንት ተጨቃጭቄ ያወቅኩት። ዝም ዝም ያለች ናት። በጣም cool ናት። በጣም ዝም ያለች ናት። ስታስቀይሚያት እንኳን አልቅሳ እንባዋን ጠርጋ ዞር ከማለት ውጪ ይሄ አመመኝ ይሄ ተሰማኝ የምትል አይነት ሰው አይደለችም። ያም ይመስለኛል እኔን የጎዳኝ፣ ገባሽ? ዋጋ ያስከፈለኝ። ካሳደጉኝ ጋር ተጣልቻለሁ፣ ብዙ ተጣልቻለሁ። ማነው አባቴ? እኔ ከንፋስ አልመጣሁም ንገሩኝ ብዬ እነሱ መናገር ነው አይፈልግም።
በቃ መያዝና መርገጥን አይነት stuff ነው እነሱ። እናቴም ላይ ያ ነው የነበረው። ግን ስትረገጥም የነበረው ለእኔ ለአንድ ልጇ ስትል ነው። ገባሽ? እኔስ ማንን አለኋቸው?
እህቴ ጅማ ያልሽው አካባቢ አሁን ጎበዝ ከሆንሽ ማለት ነው ጅማ እናትሽ የተወለደችበት አካባቢ የሚያውቋት እሷን የሚያውቅ ሰው አታጭም።
ለምን እሷ ወደ ስራ ነው የሄደችው? እሷ እኮ ከዛ አሁን የእናቴ ስም የሚገርምሽ ሽኩሪ ነው። ሽኩሪ ማለት አብዛኛው ወደ አርሲ የሚመጡ ሰዎች ናቸው ወደዛ እንትን የሚሄዱት ማለት ነው። ገባሽ? ለስራ ነው እዛ ሄደችው። ለስራ ነው ወደዛ ሄደችው።
ከስራም ቢሆን ከስራም ቦታ ከአካባቢ ብቻ እኔ የሚያውቃት ሰው ይጠፋል ብዬ አላስብም።
የግል አስተያየቴ ታሪክሽን እየሰማሁ ነበርና አላውቅም፣ ምናልባት ልቤን እየቀደደው ነው ስሰማ የነበረው። ሁላችሁም ካመማችሁ አላውቅም። ያ እንዳለ ሆኖ በጣም ጠንክረሽ መራመድ ብቻ የመጀመሪያ step። አሁን ለምሳሌ በብርም በይው በምስክርም በይው ስም እቀይራለሁ ብለሽ ብድግ ብትይ አትችይም። ለምን? መጀመሪያ ማወቅ ያለብሽ የእናትሽን ቤተሰብ። የእናትሽን ቤተሰብ ለማወቅ ጅማ ትንሽ ከተማ ነው፣ ግን ጅማ ላይ ብቻ የሆነ search አድርገሽ የምትደርሽበት አይደለም። የትውልድ ቦታዋና እናቴ ማናት ሙሉ ስሟ ከነ ፎቶዋ አድርገሽ መጀመሪያ ልትሰሪ የሚገባው ስራ እናትሽን የማፈላለግ ስራ ነው። Family ዎቹ okay፣ የሆነ ነገር ስሩን ነው ስታገኝ ከዛ በኋላ እድገቱን መቀጠል የሚችለው እና ስርሽን ነው ማግኘት ያለብሽ መጀመሪያ። የእናት ቤተሰብ ካገኘሽ በኋላ ስር የመቀየሩ ጉዳይ አሁን ላይ ማሚ please፣ አሁን ላይ ያለው ህመምሽ ይቀንሳል። ሙሉ እርግጠኛ ነኝ ዛሬ አሁን ለእኛ ከተነፈስሽ በኋላ የሆነ እፍ የምትይው ነገር እንዳለ ይሰማኛል። ከዛ ውጭ ደግሞ እናትሽን የማግኘት አንድ step ወደፊት ስትሄጂ more እየተረጋጋሽ ነው የምትሄጂው እና ለእኔ ምስክር ከመፈለግሽ ወይ ደግሞ መንገዱ እንዴት ነው ስም ማስቀየር የሚለውን አቅጣጫ ከመፈለግሽ በፊት ቤተሰብ መፈለግ የሚለው ላይ focus ብታረጊ የመጀመሪያውን ደረጃ ከፍ ያደርግሻል ብዬ አምናለሁ። የግል እምነቴ ነው።
እኔ አሁን ወደዛ አካባቢ መሄድን አልችልም። አሁን ያሳደገኝ ጋር ሙሉ information ማግኘት የምችለው ቢያንስ የእናቴን ፎቶ እንኳን ማግኘት የምችል ብዬ የማስበው ለዛ ነው። እዛ
ይቅርታ እኔ ቆንጆ አንዴ አንዴ እዚህ እሷ ያወራችው ሀሳብ ላይ ልጨምርልሽ።
ማርትዬ፣ ማርትዬ ቆይ ከኋላ ትቀመጫ ትጨርስ።
አይ እንድትጨርስ ብዬ ነው፣ አብራው ማለት እንድታወራ ፈልጌ ነው ማሚዬ። እኔ ለምን መሰለሽ እንደዚህ ያቋረጥኳት ማለት ነው። አሁን እሷ ይኸውልሽ ቤተሰቧን አሁን የእናቷን ቤተሰብ አሁን ይሄ ነው ያ ነው ብላ እስካሁን ማታውቅ ከሆነ አሁንም አድራሻውን የእናቷን አድራሻ የማይሰጣት ሰው እስካሁን አሁን ለምሳሌ እርግጠኛ ነኝ ቤሩት ሄዳ ተመልሳለች። እንግዲህ አሁን በዚህ ሰዓት ትልቅ ሴት ነሽ። ስለዚህ ግን እኔ ብሆን አሁን ምንድን ነው ማድረግ ያለብሽ? አሁን ሰዎቹ አሁን አሳዳጊዎችሽን በጥበብ ይዘሽ ማለት ነው። እንደዚህ የሆነ በእንትን ሳይሆን እነሱ ራሳቸውን ኬት እንደመጣች የት አካባቢ ሰው እንደሆነች እነሱ ያውቃሉ፣ በትክክል ሊያውቁ ይችላሉ። ለምን እስካሁን እንደደበቁሽ የአባትሽን አባትሽ እዛ አካባቢ ሆኖ አባትሽን ራሱ ለምን እንደደበቁሽ ይሄ ሁሉ እነሱ በደንብ ያውቁታል ማለት ነው። ምክንያቱም እስክታድጊ ድረስ ይህን ያህል እስክትደርሺ እናትሽ ደግሞ እነሱ ጋር ስትሰራ ቆይታ ታማ እስክትሞት ድረስ ያን ሁሉ የማ ልጅ እንደሆነች እነሱ ቢያንስ ያውቁታል። እነሱን በጥበብ ይዘሽ እነሱን የሆነ በቃ በፍቅር ይዘሻቸው ቀስ ብለሽ እነሱን ብታወጣቸው የተሻለ ነው የሚሆነው። አሊያም ደግሞ በቃ ከዚህ ሁሉ ካጣሽ ደግሞ ፎቶዋ ካለሽ ፎቶዋን ለጥፈሽ የዚችን ልጅ ከነስሟ ለጥፈሽ ማፈላለግ ቤተሰቦቿን ነው ምለው እኔ ማለት ነው። ከዛ ውጭ ግን በቃ ካለ ቤተሰቧን ከማታውቂ ከሆነ እኔ እንደውም መጀመሪያ ምን እያልኩ እንደሆነ ታውቂያለሽ እንዴ? እስካሁን ያላወቅኳቸው የእሷን ቤተሰብ ራሱ አሁን ፍለጋ አልሄድም ልል ነበር መጀመሪያ። እስከዚህም ድረስ ቤተሰቦቿን ያላወቅኩት፣ የራሴን ቤተሰብ ያላወቅኩት፣ እኔ ማንነቴን ያላወቅኩት። ስለዚህ እነዚሁ በክፉም ይሁን በደጉም ያሳደጉኝን ሰዎች በስማቸው ብጠራ ባልጠራ ምጎዳኝ ነገር የለም፣ እቀጥላለሁ ልል ነበረ እኔ መጀመሪያ ማለት ነው። ይሄን ሀሳብ ነበረ ልሰጥ የነበረው። ግን አሁን ደግሞ ሰዎቹን በጥበብ ይዘሽ እነሱን ጠይቀሽ ከእነሱ መልስ ማታገኝ ከሆነ ፎቶዋን ለጥፈሽ አስለጥፈሽ አሳውጀሽ ከዛ በኋላ ቤተሰቦቿ ሊገኙ ይችላሉ ማለት ነው። እስከዚህም ድረስ ምናልባት መሞቷንም ቤተሰቦቿ አያውቁም ማለት ነው እንደዚህ ከሆነ። ስለዚህ ይሄንን ብታደርጊ ብዬ ነው ምለው እኔ ምናልባት የሚሉ ሰዎችም ካሉ ይጨምሩልሽ የኔ ቆንጆ። በጣም አዝኛለሁ እኔ የምር በጣም አሞኛል።
ስሜታዊ ስንሆን አሁን እሷ አሳዳጊዎቿ ላይ ይመስለኛል ጥላቻ ያለችው ነገር ስሜታዊ ሆና ተበድላለች። በእርግጥ ተበድላለች፣ እውነት ነው። በደሏን አልጠራጠርም። ግን አንቺ እንዳልሽው ከአንቺ ጋር ምስማማ ምንድን ነው በጥበብ ትቀርባቸው። ምክንያቱም ስለ እናቷ የሚያውቁ እነሱ ናቸው። እነሱ ስለሚያውቁ በጥበብ ብትቀርቢያቸው እነሱን እንዳውም ከጥላቻውን በሆድሽ ችለሽ፣ ሆድ የማይችለው ነገር የለም። ሆድ ብዙ ይችላል። እየጠላሻቸውም ቢሆን አይደል? የሰው ልጅ እኮ ጥበቡ ብዙ ነው። እየተከፋ እየተከፋሽም ቢሆን በሆድሽ ችለሽ እነሱን መውደዳቸውን ቅረቢያቸው። በቃ ቀርበሽ ስለ እናትሽ ለማጣራት መሞከር። አየሽ፣ ጥላቻሽን አንቺ ነሽ የምታውቂው፣ ግን ስለ እናትሽ ለማወቅ ግን መቅረብ አለብሽ ይመስለኛል። ምክንያቱም እነሱ ናቸው የሚያውቁት፣ ብዙ ነገር ሊያውቁ ይችላሉ። ያንን ነገር ለማወቅ አንደኛ እንደ ቅድም እንዳልንሽ ወደ ሀገር ቤት መሄድ ነው። ሁለተኛ ደግሞ አሳዳጊዎችሽን ግን በፍቅር መቅረብ፣ ጥላቻሽን ያው እንደነገርኩሽ የአንቺ የውስጥሽን ነገር እኔ አልናገርም፣ ግን በፍቅር ቀርበሽ ስለ እናትሽ በፍቅር እየጠየቅሻቸው ምናምን ሊነግሩሽ ይችላሉ። በፍቅር ስትጠይቂ
አለምዬ ተደጋግሞ ተመሳሳይ ነው እየተነጋገራችሁ ያላችሁት። እናንተ ሌላቸው chance አትሰጡም። አንዴ ደግሞ ለሰው ታች ስለሚመጡብን ማለት ነው። ካላስቆምኳችሁ አታቆሙ። ስለዚህ ሌሎቻችሁ ሙሉዬ ሀሳብ ስጪና ሌሎች ሰዎች ስታስገባ ሀሳብ ስጡ። ተራ እንደዚህ ስጧቸውና ያው ሙሉ አለም አለሽ? ሙሉ አለም፣ ሙሉ አለም የለሽም? ላስወርድሽ። ሴና ለምን ወረድሽ? ነይ፣ እኔ ላስወርዳለሁ። ሌሎቻችሁ ሀሳብ ስጡ። ያቡ አውራ ፍሪደም አንድ የነሱ ሀሳብ ስጡ ብዬ ነው። ስደጋግሙ አንድ አይነት ሀሳብ ነው። ማርቲም አደምም አንድ አይነት ሀሳብ የሰጣችሁ ያላችሁት ማርቲና አደም ማለት ነው። ስለዚህ የተለየ ሀሳብ ያላችሁ ተናገሩ። ፍሪደም የለህም? የለም። እሺ ሙሉዬ ከሌለሽ አፉ ቀጥል።
Okay ሴራ፣ እንደ ቀልድ ጀምረ ነው እጅ ላምፑን ተብዬ ብዙ ነገር ተማርኩ አንቺ ቤት ውስጥ።
ኧረ ተው ተው ተው፣ ቀጥል።
አሁን አንቺ ላይ አንድ ማሳሰቢያ ልናገር ነው። ምን እንደሆነ ታውቂያለሽ ሴራ? ይሄ ነገር እንደ ቀልድ ነው የተጀመረው እና አሁን በዚህ አሁን እህታችን በተናገረችው condition ላይ ብዙ ሰው ሊመጣብሽ ነው። አሁን ነገም ስከፍቺ እንደዚህ አይነት ችግር ያለባቸው ሰዎች ሊመጡብሽ ነው። ስለዚህ አሁን ምንድን ነው መደረግ ያለበት? እንደኔ እስኪ እንሞክረው ከሆነ ቀኑን ጽፈሽ በዚህ ጉዳይ ላይ እንደዚህ እንዳዋይሽ ጽፈሽ በዚህ ጉዳይ ላይ የሚረዱ ባለሙያዎች ማን እንደሆኑ ማስታወሻ መያዝ አለብሽ። አሁን ይቺ እህቴ ምናልባት እኮ የእናቷን ቤተሰቦችም መፈለግም ላያስፈልጋት ይችል ይሆናል። እሷ ላይ የጎደለ ነገር አለ እና በባለሙያ ብትታገዝ አይ ይሄ ነገር የሚፈታው እንዳልሽው የእናትሽን ቤተሰቦች በማግኘት ነው የሚል መደምደሚያ ላይ ይደርሱና እንዴት አድርጋ ደግሞ እናቷን መፈለግ እንደምትችል ሊረዷት ይችላል። እኛ በተፈጥሯችን እንደዚህ አይነት ነገር እንደ ሀገር ስላላጋጠመን ነው። አሁን ግን እኔ ያለሁበት ሀገር ጀርመን ታስታውሳላችሁ፣ በሁለተኛው የዓለም ጦርነት ተበታትነዋል እና ጀርመን ሀገር ውስጥ ያለ ሰው ቤተሰቡ በሙሉ ተመዝግቦ በ archive ተቀምጧል። ስለዚህ አሁን ጦርነቱ ካለቀ በኋላ እና በየቦታው ያሉ ሰዎች ቤተሰቦቻቸውን ሲፈልጉ የሚሄዱበት ቦታ አለ። Archive ይወጣል፣ ይገናኛሉ። በ United Nation ም የስደተኞች ጉዳይ ላይ አንዱ ሕግ ቤተሰብን የማገናኘት ኃላፊነት አለባቸው።
لا شفته شفته خلاص.
እዚህ ሀገር ተጠልለው ያሉ